በዛ በኩል። ሰላም ሰላም ወገኖች፣ በድጋሚ ያው በመሀል አቋርጠን ነው። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ድምፄ እንደሚሰማ ምልክት አሳዩኝና ጊዜ ሳልፈጅ ልጮህ ያሰብኩትን ጩኸት በጊዜ ጮኬ እንድገላገል ማለት ነው። በጣም ውስጤ ታምቆ የተያዘ ነገር አለና ያንን ነገር ጊዜው አሁን ነው ብዬ ስላሰብኩ ነው እና ያም ምክንያት ስላገኘሁኝ ነው። እና ይሄ ነገር የሚመለከታቸው ብዙ ወገኖች ስላሉ share እያደረጋችሁ እንደዚሁም ሀሳብ ሊሰጡ የሚፈልጉ በዚሁ ሀሳብ እንዲሰጡ፣ ጥያቄም ያላቸው ጥያቄያቸው እንዲጠይቁ ይሄ የትብብር ድምፅ ነው የሚሆነው እና share እያደረጋችሁ በዚሁ ማለት ነው እንድትተባበሩ ጭምር ነው። ምክንያቱም ይሄ በውስጤ ያለው ጩኸት ለአንድ ሰው ለሁለት ሰው ብቻ ሳይሆን በአጠቃላይ ኢትዮጵያን የተመለከተ ወይም የኢትዮጵያን ሕዝብ ወይም ደግሞ በደፈናው የኢትዮጵያ መንግስት ባልልም ጉዳዩ የሚመለከታቸው ሰዎች በአጠቃላይ ስለሚያገባቸው ይሄንን ነገር ለእነሱ እንዲደርስልኝ ነው። ምክንያቱም እኔ በግሌ አንድ የማደርገው ምንም ነገር የለም። ግን እያንዳንዳችን ጩኸታችን ተሰብስቦ አንድ ይሄንን ጉዳይ የሚመለከተው ሰው ቢያይ ቢያንስ የሆነ ለውጥ እንኳን ባይመጣ ሊያስቡበት የሚችሉት ነገር ይኖራል ብዬ እገምታለሁኝ እና please share በማድረግ ተባበሩ ማለት ነው። ምክንያቱም መድረስ ስላለበት ማንኛውም ሰው መድረስ አለበት። ማንኛውም ሰው ጋር ያገባኛል የሚል ሰው፣ በአረብ ሀገር ውስጥ ያለ ያገባኛል የሚል ሰው ሁሉ share አድርጎ ይህንን ድምፅ ጩኸታችንን ማሰማት ስላለብን እንድታደርሱ በዚሁ ትብብራችሁን ጠይቃለሁ ማለት ነው። እና በመጀመሪያ አንዳንድ ጊዜ እኔ ያው በተፈጥሮ ምንም ነገር ስናገር መጀመሪያ ከራሴ ይጀምራል እላለሁኝ ነገር እና ከራሴ ነገር አንድ ነገር ተነስቼ ከራሴ እኔ እዚህ ቦታ ላይ ስላለሁበት፣ አረብ ሀገር ውስጥ ስላለሁኝ መናገር የምችለውን ያለሁበት ሀገር ላይ ሆኜ መናገር እችላለሁኝ። አሁን ብዙ የአረብ ሀገር የሚባሉ ብዙ ቦታዎች አሉ። እኔ ስላለሁበት ሀገር ነው የማውቀው። የሌሎቹን ሀገር ችግር እሰማለሁኝ እንጂ በእነሱ ቦታ ላይ ሆኜ መናገር አልችልም። እና ያለሁበትን ሀገር ችግር ግን መናገር እችላለሁኝ 100% ስላየሁትኝ ማለት ነው። እና ከራሴ ህይወት ተነስቼ ነው ነገሮችን መጀመር የምፈልገው። ዛሬ ምንድን ነው ያነሳሳሽ ብላችሁ ብትሉኝ በጣም በቃ በእውነት እኔ ብዙ ብዙ ችግሮች አይቻለሁ። ብዙ ችግሮች አሳልፌያለሁኝ። በራሴ እንኳን እኔ ራሴ ብዙ በጣም ብዙ ችግሮች አሳልፌያለሁኝ። እንዳሁኑ ጊዜ ግን ውስጤን ተሰምቶትና እንድጮህ ያደረገኝ ጊዜ፣ የበለጠ እንድጮህ ያደረገኝ ጊዜ አልነበረም። I don't know ለምን እንደሆነ አላቅም። እንግዲህ ለምን እንደሆነ አላቅም። እና ሰላም ብያለሁ። እየገባችሁ ያላችሁትን በሙሉ ያው ስም እየጠራሁም ሰላም ባልላችሁ እንግዲህ ሰላምታዬ ካለሁበት ይድረሳችሁ። ለሁላችሁም የከበረ ሰላምታዬን አድርሻለሁ ማለት ነው። እና እየገባችሁ ያላችሁ share እያደረጋችሁ ሌሎቹም እንዲሰሙ፣ ሀሳብም ካለ መስጠት የሚፈልግ እንድንለዋወጥ በዚሁ እንድትገቡ ማለት ነው። እና ይሄ መልእክት እዚህ እኛ አውርተን እንዲቀር አይደለም። ዛሬ እኔ መጮህ የፈለኩትኝ በምድራችን በኢትዮጵያ በምድራችን ላይ አንደኛ ለቤተሰቦች፣ ወደ አረብ ሀገር ለሚልኩ እናቶች፣ አባቶች፣ እህት፣ ወንድሞች፣ አክስቶች፣ whatever ቤተሰብ፣ ሁለተኛ ወደዚህ ሀገር ሊመጡ ሲሉ ጉዳዩን የሚያስፈጽሙላቸው ከደላላ ጀምሮ ሚግሬሽን ፓስፖርት የሚወጣበት፣ እንደዚሁም ቪዛ የሚመታበት ቦታ፣ ከዛም አልፎ አየር መንገድ፣ እነዚህን ሁሉ ይመለከታል። አሁን ይሄንን ስል እኔ ለክስ አይደለም፣ ግን ጩኸቴን ማሰማት ስለምፈልግ ነው። በቃ ውስጤ ያለ ጩኸት መሰማት አለበት ብዬ ስላመንኩኝ ነው። እና እኔ መጮህ ስላለብኝ እኔ እስቲ ጮኬ ልጀምር ብዬ ስላልኩ ነው። ይሄንን የሚያደርገኝ ምክንያት አንድ ምክንያት ነው። እሱንም እነግራችኋለሁ ማለት ነው። ግን አስቀድሜ ከራሴ ህይወት ልጀምርና እኔ ረጅም ዓመት ሆኖኛል አረብ ሀገር ከመጣሁ ማለት ነው። እና ስመጣ ግን እድሜ የኔ normal እድሜ ላይ ነኝ። በቃ ቤተሰብ ወደ ውጭ እንድትወጣባት እናት፣ አባት፣ እህት፣ ወንድሞች እኔን የመሰለች ሴት ልጅ ወደ ውጭ እንዳልወጣባት፣ በዛ እድሜ እንዳልወጣባት በሚፈልጉበት ጊዜ ነው። እና በጣም የከፋ ጊዜ የሚባል የነበረበት ጊዜ ነው። እንደዚህ እንኳን በነፃነት ሰው የማይታይበት፣ እንደፈለግን አበሻ የማናይበት፣ አንድ አበሻ ካየን ተሯሩጠን ከየት እስከየት ተነስተን እሷ ላይ ደርሰን ሰላም ለማለት የምንጥርበት በነበረበት ጊዜ፣ እንደዚሁም ደግሞ በጣም የከፋ በቃ ከፎቅ ይወረውራሉ፣ ይገፈትራሉ፣ አንዳንድ ችግሮች አሉ በሚባልበት ጊዜ ነው የመጣሁትኝ። እና ግን ከመምጣቴ በፊት አንድ ነገር ነው እኔ ዛሬ ላይ ለመድረሴ ወይም ደግሞ ዛሬ ላይ በህይወት እንድኖር የረዳኝ አንድ ነገር አሁን ላይ የገባኝን ነው የምናገረው። እና የመጀመሪያ ሴት ልጅ ነኝ ከቤተሰቦቼ። በቃ የተሰጠኝ ጊዜ በጣም አጭር ጊዜ ነው ወደዚህ ለመምጣት። እና ወደዚህ ለመምጣት የተሰጠኝን ጊዜ ብታምኑም ባታምኑም ወደ almost ወደ 17 ቀን ነው ጊዜ የተሰጠኝ። በ17 ቀን ውስጥ የቀነስኩትን ኪሎ፣ ቤተሰቦቼ የተሰቃዩት፣ እኔ የተሰቃየሁት ለመለየት ማለት ነው። በጣም አስቸጋሪ አስቸጋሪ ጊዜ የሚባል ጊዜ ነበር። እና ሁላችንም በቃ እንዴት ነው ተለይታን የምትሄደው? እኔስ እንዴት ነው ተለይቻቸው ወደማላቀው ባዕድ ሀገር ምንም የማይገባኝ? በዛ ላይ ለእናቴ በጣም እየተነገራት ነበር፣ እንዳትልኪ፣ እንደው ቢቸግርሽ እንኳን ቆሎ ሸጠሽ ልጅሽን አሳድጊ፣ እንደው ለቅመሽ ምን ብለሽ ሰው ቤት ሰርተሽ ምናምን እየተባለ እየተመከረች ነው። ድንገት ነው ሀሳቡ፣ ድንገት ነው የመጣው ራሱ፣ እኔም አስቤም አላቅም ነበር። እና ይሄ የመምጫዬ ጊዜ ሲደርስ በጣም አንድ ነገር እናቴ ያስቀመጠችልኝን ነገር ነው አሁን ለእናቶች ብዬ ዋናው ትልቁ መልእክቴ ከቤተሰብ እናቶች ላሏቸው፣ of course እናቶቻቸው ለሌሉ ምንም እንትን የለም፣ ግን እናቶች ላሏቸው ትልቁ መልእክቴ ለእነሱ ነው። ከቤተሰብ የሚጀምረው ከእነሱ ነው። እና ያቺ 17 ቀን ያለቀች የመለያየ ጊዜ ሆነ። እያንዳንዱ ሰው ያመጣልኝ የስጦታ ማዕት አይገልጸውም። በጣም ብዙ ስጦታዎች ናቸው የመጡልኝ። ይዤው መምጣት የምችለው፣ የማልችለው፣ የምተወው ብዙ ነገር ነው። እና በመጨረሻ ግን እናቴ አንድ ነገር ተናገረች። እኔ እንደ ነገ ቀን ላይ ነው በረራችን፣ እንደ ነገ ልመጣ እንደ ዛሬ ማታ ሽኝት ሲደረግልኝ አንድ ነገር ተናገረች እናቴ። አሁን አለች፣ ይሄ ሁሉ ሰው ያመጣልሽ ስጦታ፣ ሰዎቹ ፊት ነው የተናገረችውም። በጣም ተወዳጅ ነኝ በሰፈሬም፣ ጎበዝ ሰራተኛ ነኝ። በጣም በልጅነቴ ጀምሮ በጣም ጎበዝ ሰራተኛ ነኝ። ያ ያ ሁሉ ነገር ስላለ ያኔ መለየቱ ከብዷቸዋል፣ እኔም ከብዶኛል። እና አለችኝ፣ ይሄ ሁሉ ስጦታ ጊዜውን ጠብቆ ያልቃል። የሰጡሽ ስጦታ የሚጠፋ ይኖራል፣ ጊዜውን ጠብቆ የሚያልቅ ይኖራል፣ የሚያረጅ ይኖራል፣ እንዲሁ ሳትጠቀሚበትም ደግሞ የሚያልቅ ይኖራል ብላ የሰጠችኝ ስጦታ መጽሐፍ ቅዱስ ነው። እኔ የምሰጥሽ አለችኝ ሕያው የሆነው የእግዚአብሔርን ቃል ነው። ስትሄጂ የት እንደሚገጥምሽ አታቂም፣ ማጋ እንደምትወድቂ አታቂም። ይመችሽ አይመችሽ አናቅም። እኔ አላይሽም፣ እህት ወንድሞችሽ፣ ጎረቤት፣ ዘመድ የሚያይሽ የለም። ግን የሚያይሽ አንድ እግዚአብሔር አለ። ከዛም አልፎ መላእክቶቹ ይጠብቁሻል ብላ የእግዚአብሔርን ቃል ብላ መጽሐፍ ቅዱስን አንስታ የሰጠችኝ፣ እስካሁን ድረስ መጽሐፍ ቅዱሱ አለ። እኔ እናቴን አመስግኜ አልጨርስም። ምንም ቃላትም የለኝም እሷን የማመሰግንበት። ምክንያቱም ባመሰግናት ባመሰግናት የምገልጽበት ቃላት የለኝም ከእግዚአብሔር በታች። እና ትልቁ ትልቁ በዘመኔ ሁሉ እንዳረሳውና still now በህይወት እንድኖር ያደረገኝ ይሄ ነው። እናቴ በዛ ሰዓት ቅሪ ብላ ለምናኝ በጣም በቃ ሬሳ ከቤት ሬሳ እንዴት ነው የሚወጣ? ሀገራችን ሬሳ ሲወጣ እንደዛ ነው የተሸኘሁት። የሰፈር ሰው በሙሉ በጣም በቃ እኔ ዳግም ተመልሼ እምገባም እስከማይመስለኝ ድረስ ነው። ግን አንድ የሰጠችኝ ነገር ያ ነበረ ያጽናናኝ የነበረው። መጥቼ አልተቸገርኩም፣ ተቸግሬያለሁ። ሰው አራበኝም፣ ርቦኛል። ምናልባት ምግብ አራበኝ ይሆናል፣ አልተሰቃየሁም። ምግብ ራሱ መልመድ አቅቶኝ በጣም ተቸግሬያለሁኝ። በአንድ ኩባያ ነስካፌና በሰበናፕ በፔፕሲ ነበረ ራሴን ረሃቤን የማስታግሰው፣ አቅቶኝ ከብዶኝ ማለት ነው። ግን እንደዛም ሆኖ በጣም የእግዚአብሔር ኃይል ያስችለኝ ነበረ። ለምን እናቴ የሰጠችኝን ነገር ውስጤ ሁል ጊዜ ይደውል ነበረ። ይሄ ነው የሚረዳሽ፣ ይሄ ነው የሚያግዝሽ፣ በቸገረሽ ጊዜ፣ ባዘንሽ ጊዜ፣ በከፋሽ ጊዜ እያለች። እንደዛ ደግሞ ልክ እንደኔ ብዙ በዛ ወቅት የመጡ በጣም የተቸገሩ፣ ከፎቅ ተወርውረው ራሳቸውን ያጡ፣ እንደዚሁም ጎረቤታችን ነበረች ለምስክር እኔ ራሴ ያየኋት፣ እንደው አደራሽን አደራሽን እዚሁ እዚሁ አብራሽ ትሙት ብላ ፊት ለፊት የተናገረች፣ 3 ዓመት ደሞዟን ሳይሰጧት ተቸግራ የመጣች ልጅ ነበረች። እና አሁን እኔ በአጭሩ እዚህ ላይ ህይወቴን ሳቋርጠው ማለት ነው፣ በቃ እዚህ ጋር ሳቆመው እኔ ችግርን አይቻለሁኝ። በዚህ ምድር ላይ ስቃይን አይቻለሁ። ከሞት የተረፍኩ ሴት ነኝ። በጣም በቃ የማይገባበት ቦታ ገብቼ ወጥቻለሁኝ። Sorry፣ መዝናናትን አይቼዋለሁ፣ ደስታን አይቼዋለሁ፣ ሀዘንን አይቼዋለሁ፣ ችግርን አይቼዋለሁ። ያላየሁት ነገር የለም። ግን እኔ የመጣሁበት እድሜ አሁን የአሁኑ ህፃናቶች በሚመጡበት እድሜ አይደለም። ዋናው point ኤ አሁን እዚህ ጋር ነው፣ እኔ ልገባ ነው። በተለይ በተለይ ለእናቶች፣ ይሄ ለእናቶች ነው። አሁን የመጀመሪያ መልእክቴ ለእናቶች ነው። ምክንያቱም እናት ልጇ ምንም እንድትሆንባት አትፈልግም። የወለደች እናት ታውቃለች ስለ ልጇ። ምናልባት ልጅ ለእናቷ ያን ያህል ላትሆን ትችላለች። እናት ግን ለልጇ የፈለገውን ትሆናለች። የማይገባበት ትገባለች። ራሷን አሳልፋ እስከ መስጠት ድረስ የምትቋቋም ነች እናት ማለት ነው። እና አንዳንድ እናቶች በተለይ በጣም እኔ ይሄ ድምፅ እንዲደርሳቸው please share አድርጉት። ልጅሽን መቼም የልጅሽን እድሜ ታውቂያለሽ። ልጅሽ ጸባዩዋ ምን አይነት እንደሆነ ታውቂያለሽ። ልጅሽ እንዴት እንደሆነች፣ የት እንደምትውል፣ ምን አይነት ባህሪ እንዳላት ልጅሽ ታውቂያለሽ። መቼም እናት፣ እኔ sorry እናቶች ብዬ ከምል ለአንድ እናት ይድረሳት ይሄ መልእክትና ይቺ የሚደርሳት እናት ከዚህ በኋላ ምናልባት ልትጠነቀቅ ወይም ደግሞ ይሄንን ነገር ላታደርገው ትችላለች ብዬ ስላመንኩ ነው። እና በተወሰኑ ጉዳዮች ላይ ነው መናገር የምፈልገው፣ ግን more ከመጀመሪያ በእናት ልጀምርና ምንድን ነው ያነሳሳሽ ብትሉኝ ከ3 ቀን ወይም ከ4 ቀን በፊት፣ የዛሬ ሳምንት ማለት ነው፣ የዛሬ ሳምንት ሐሙስ ጓደኛዬ ለ10 ቀን ኢትዮጵያ ሄዳ ነበርና ያው ትሰማለች። ለ10 ቀን ቤተሰብ ጋር ሄደች እና የሄደችው ለሁለት ነገር ነው። ቤተሰቧን ለማየት እና ፓስፖርቷን ለማሳደስ ነው የሄደችው። አሁን ይቺ እህት ሐሙስ ለአርብ ጠዋት መጣች። ለአርብ ንጋት ገባች ወደዚህ ወዳለንበት ሀገር። እና ስትመጣ አብረዋት የመጡ ልጆች ያው እንግዲህ ዞር ዞር ስትሉ ታያላችሁ እና አየቻት ልጅቷን። አርብ ለታ ውሎ ቅዳሜ ጠዋት እቃ ልትገዛ ወጣች። ቅዳሜ እቃ ልትገዛ ስትወጣ ባለታክሲ እየሮጠ ይጠራታል እና ይጠራትና እባክሽን ነይ እስቲ አብራኝ ያለች ልጅ አለች እና አበሻ ነሽ ወይ፣ ቋንቋዋን የሚገባሽ ከሆነ አናግሪያት ብሏት ይዟት ይሄዳል። እና ታክሲው ስትገባ እንዴ እች ልጅ የት ነው ማውቃት ብላ እሷም ትደነግጣለች። እና ልክ ልጅቷን ስታናግራት አርብ ለታ ገብታ ቅዳሜ ጠዋት ጠፋች። ስለ እውነት ነው የምላችሁ፣ ልጅቷን ሄጄ ሳያት እኔ እህቴ መታለች እዚህ ሀገር፣ በእህቴ ያየሁትን ስቃይ ነው ያውቃለሁ። ሰው ሲናገርብኝ አልወድም። ሰው በክፉ ሲያይብኝ አልወድም። እንኳን አይደለም የአረብን ሀገር ኑሮ፣ ስቃይ፣ መከራ ይህን ሁሉ ችላ አውቃለሁኝ። ስለዚህ እች ልጅ ምናልባት አንድ እህቶች አሏት፣ በእርግጠኝነት አንድ የሚያስብላት ሰው ይኖራል። አሁን እች ልጅ እኔ ቅድሚያ እንዳየኋት አንድ ጥያቄ ነው የጠየኳትኝ። እድሜሽ ስንት ነው ነው ያልኳትኝ። እድሜ 22 አለች። 22 አትሆንም፣ በእርግጠኝነት አትሆንም። ለምን? የሀገራችን ሎሚ ታውቁታላችሁ፣ እችን እችን የሚያካክሉት ሎሚ፣ እነዛ ትንንሾቹ ሎሚ ገና ጡቶቿ እችን እችን ነው የሚያካክሉት። የ22 ዓመት ልጅ ከሀገር ስትወጣ ቀርቶ አገር ውስጥ እንኳን በአሁኑ ሰዓት ጡት ማስያዣ ታደርጋለች። አትሆኝም ብዬ እኔ እንትን አልኳትኝ። 22 ዓመቴ ነው አለች። Okay፣ ለምንድን የጠፋሽው አልኳትኝ። የጠፋችው በአንድ ቀን ውስጥ እንግዲህ የሚበላ ምግብ ይከለክሉኛል፣ ትጮህብኛለች ሴትዮዋ፣ ስራ በጣም ታሰራኛለች እና ከዛ በኋላ አንድ ክፍል ውስጥ አስገብታ ቁጭ በይ ትለኛለች። እንግዲህ ይሄ ነገር እኔ ስላለሁበት እዚህ ምድር ላይ በጣም እንድትጠነቀቁልኝ የምፈልገው የሚቸገሩ የሉም ማለት አይደለም። በጣም ብዙ ችግር አለ፣ እሱም ላይ እንመጣለን። ግን እኔ አሁን ዋናው point ኤ እቺ ህፃን ልጅ አይምሯ ባይሞላ እና ዋናው ነገሩ ምንድን ነው አለችው፣ በፌስቡክ የአክስቶቿ ልጆች አሉ፣ እነሱ የለቀቁትን ፎቶ አይታ እንደነሱ ለመሆን ነው የመጣችው። በቃ አላማዋ እነሱ እንደዛ ስለሆኑ እንደነሱ አምራ መታየትንና አልፎላት መሆንን ነው የመጣችው። ታዲያ የኔ እህት አልኳትኝ፣ okay አሁን ልጆቹን በፌስቡክ የሚያቸው በምንም የሚያቸው እንደነሱ ሆነ ለመሆን ከመጣሽ ለምንድን ነው የጠፋሽው? ከዛም በባሰ ደግሞ ምንድን ነው ፓስፖርቷን ይዛ ነው የጠፋችው። ፓስፖርቷን ይዛ ወጥታ ደግሞ እንደገና ፓስፖርቷን ታክሲ ውስጥ ጥላው መጣች። እንግዲህ አስቡት። አሁን ይሄ እች ልጅ ምንድን ነው የምትደረገው? ምንድን ነው የምትሆነው? ቋንቋ ትችል፣ ሴትዮዋ ትጩህባት አትጩህባት፣ ገና አንድ ቀኗ ነው። አንድ ቀን ያደረችው እዛ ቤት። በአንድ ቀን ውስጥ መቼም እነሱ እየበሉ እኔን ይከለክሉኛል የሚያስብልም ንግግርም አይደለም። እንደገና ከዛም አልፎ ደግሞ ፓስፖርቷን ይዛ መውጣቷም ከዛም ደግሞ ፓስፖርቱ መጥፋቱ፣ በቃ እኔ እዚህ ጋር I was confused በጣም ነው ውስጤ። እንዴ እንዴት ነው ይሄ ነገር መሆን የሌለበት ነው። ምክንያቱም ይሄ ነገር አሁን ማን ያመጣሽ ጠየኳትኝ። እዚህ ገፋፍቶ ያመጣሽ አለ የለም። Okay ደላላውን ተቀበልኳትኝ፣ ስሙን ተቀበልኳት፣ ቁጥሩን ተቀበልኳትኝ። ሲደወልለት ከቤሩት አያነሳም። የቤሩት ቁጥር እንደሆነ ሲያውቅ አያነሳም። Okay ቤተሰብስ? Sorry እናት አባት የላትም፣ እህት ወንድሞች አሏት። እየለመኗት ነው የመጣችው ልጅቷ። እችን የምታክል ሚጢጥዬ ልጅ፣ እችን እችን የሚያካክሉ ጡቶች ያሏት እንኳን አይደለም ይህንን የአረብ ሀገርን ስራ ተሸክማ ልትሰራ ይቅርና ምግቡን በስርዓት ለምዳ መብላት እስክትችል ድረስ ራሱ ጊዜ ትፈልጋለች፣ ጊዜ ትፈልጋለች ምግቡን ለመብላት። ታዲያ አሁን እች ልጅ እናት የሆንሽ ነው እኔ የማወራው ለእናቶች ነው። አሁን የ14 ዓመት ልጅ፣ የ15 ዓመት ልጅ፣ እኔ እርግጠኛ ነኝ አሁን ከሚመጡት ልጆች 20 ዓመት አይደለም 18 ዓመት የሞላት ልጅ ካለች እኔ እቀጣለሁኝ፣ በቃ እቀጣለሁኝ። ሁለት ሁለት plane በየቀኑ ይገባል። ልጆቹ የት ነው የሚገቡት? አንደኛ ሲጀመር የት ነው የሚገቡት? እነዚህ ህፃናት ልጆች የት ነው የሚገቡት? እሺ ቤተሰብ ስንት ወር የማያናግሩ አሉ። ስንት ችግር አለ እዚህ ሀገር። ሌላም ሀገር እንደሚኖር አውቃለሁኝ። ስላለሁበት ሀገር ግን ማውራት እችላለሁኝ። አፌን ሞልቼ መጮህ እችላለሁኝ። የውስጤ ጩኸት ነው። እኔ እንደዚህ ተናግሬ ማላቅም፣ እንደዚህም አውርቼ ማላቅም። ግን አሁን ራሱ ውስጤ እየተንቀጠቀጠ ነው። እች ልጅ እህቴ ብትሆንስ እኔ አሳልፌ እሰጣታለሁ? የ14 ዓመት ልጅ፣ የ15 ዓመት ልጅ፣ የአረብ ሀገር ስራ እንደ ኢትዮጵያ አፈር መጥረግ አይደለም፣ ወይም ደግሞ የጣውላ ቤት በቃ ጎንብሰን ድሮ እንደምንወለውለው ሁለት ጊዜ ወልውለን፣ ማነው በአንድ ጊዜ ውሃ፣ በአንድ ባልዲ ውሃ ሁለቱንም ክፍል ሶስቱንም ክፍል ወልውለን የምንጨርሰው አይደለም። የአረብ ሀገር ስራ ጉልበት የሚበላ፣ ጉልበት በቀላሉ የሚታይ አይደለም። አሁን ሲመጡ ምግቡን አይችሉትም። ስራው ከእድሜያቸው ጋር አይሄድም። ስራው ከአቅማቸው ጋር አይሄድም። ታዲያ የ14 ዓመት ልጅ፣ የ15 ዓመት ልጅሽን ጨክነሽ ለበላተኛ መስጠት ነው። እኔ በቃ በላተኛ ብየዋለሁ። ምክንያቱም የአረብ ሀገር በላተኛ ነው፣ የሚበላ ነው፣ የሚበላ ነው።
እድሜ ይበላል። እድሜያችንን በልቶታል። ፀጉራችን ሽበት ሆኗል። እድሜን ይበላል፣ ጉልበት ይበላል፣ ገንዘብ የምንሰራው ገንዘብ እንኳን እቹ አለችን ብለን የምንላት ነገ ሄደን አብዛኞቻችን የምንታከምበት እንደዚሁም ደግሞ ቤተሰቦቻችን የሚበሉት ነው። ከዛ እኛስ ምን ቀረን? በባዶ እጃችን ይህ ሁሉ ዓመት አረብ ሀገር ተቀምጣ ነበረ። መሳቂያ መሳለቂያ። Sorry፣ በቃ እኔ ዛሬ ከአቅሜ በላይ ስለሆነ ነው፣ በእውነት ከአቅሜ በላይ ስለሆነ ነው። በቃ የውስጤ በቃ ልፈነዳ ስለደረስኩ ነው። እችን ልጅ ስላየሁ ብቻ ከእሷ የበለጠ አይቻለሁኝ። የተቸገሩ አይቻለሁኝ፣ የታመሙ አይቻለሁኝ፣ የወደቁ አይቻለሁኝ፣ የተራቡ አይቻለሁኝ፣ የሞቱ አይቻለሁኝ። እኔ ሬሳ ከወገኖች ጋር ከምን ተባብረን የሸኘኋት ሬሳ አለች። እናቷ እስከ ዛሬ ድረስ እኔን ሽታዬን ትፈልጋለች። ለምን? የ22 ዓመት ልጅ ናት። እሷም እናቷ የምትፈልገው ሽታዋን እኔ መጨረሻ ስትሞት አጠገቧ ስለነበርኩ ነው። አታቀኝም፣ ግን እድለኛ ነኝ አለች። ለምን? ሬሳዋ ስለሄደላት። የጎረቤት 4 ወር ነው 5 ወር እየተጠበቀ ያለ ሬሳ አለ። እኔ እድለኛ ነኝ፣ ልጄን አሸተትኳት። ግን የመጨረሻ በህይወት እያለች የነበረውን ሽታ ከአንቺ ነው የምፈልገው ብላ እንደው ከዛሬ 20 ዓመት በኋላም ኢትዮጵያ ብትመጪ ሳታይኝ ከሄድሽ እረግምሻለሁ አለችኝ። ሲሄድ አያታለሁ፣ ጊዜን ጠብቄ ሲሄድ እግዚአብሔር ሲፈቅድና በህይወት ስኖር ማለት ነው፣ ካለሁኝ በህይወት። ግን እስካሁን ድረስ ይጸጽተኛል። Even የዛች ልጅ እስካሁን ይጸጽተኛል። ሲመጡ የሳምባ በሽተኛ ሆነው ነው የሚመጡት። ሲገቡ በሁለተኛው ቀን ሲመረመሩ ሳምባቸው ችግር አለበት። ጎበዝ፣ ወዴት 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 እየሄድን ነው? መጨረሻችን ምንድን ነው? ምንድን ነው የሚጠብቀን ከዚህ በኋላ? እስከ መቼስ ነው እየመጣን በላተኛ እየበላ እህቶቻችንን ያለ እድሜያቸው እየበላ መና የሚያስቀራቸው? ልጅሽን እንዴት፣ ሌላም ችግር አለ፣ ሌላም ችግር አለ። በየምናምን ቤቱ እየሄድሽ ልጅሽን ምንድነው ምርቃት ተብሏል። ኧረ እግዚአብሔር ይገስጸው። እኔ የእግዚአብሔር ምርቃት የሰው ምርቃት እንጂ የጠንቋይ ምርቃት አላውቅም። በዛ እየመጡ ቤተክርስቲያን በየቤተ ክርስቲያኗ በየቤተ እምነቱ ስንት አሉ በአጋንንት እየተሰቃዩ ያሉ፣ እየተደገመባቸው እንዳያልፍላቸው ቤተሰብ ይዘዋቸው ሄደው እንዲሁም እዚህ መታ እንዲያልፍላት እዚህ መታ እንድትሞትና ከፎቅ እንድትወረወር የሚያደርጋት ይሄ ነው ዋናው ነገር። ይሄ ነው ዋናው ትልቁ ነገር፣ እንዳትሰራ አቅም እንዳይኖራት። ምክንያቱም ያላዩት ሀገር አይናፍቅም። ያላየችው ሀገር መታ እንድትሞትና እንድትሰባበር፣ እንደዚሁም በሰላም የወጣች ልጅ ከሀገሯ በሰላም የወጣች ልጅ በሁለት ክራንች አገሯ እንድትገባ የሚያደርጋትም ምክንያቱም ይሄም ነው። ስለዚህ ለልጅሽ ግድ አይልሽም ወይ? ለእህትህ ግድ አይልህም ወይ? እንደው በቃ ግድ አይላችሁም ወይ? እህቶች ላላችሁ ለእህቶቻችሁ ይሄንን ነገር አሳልፋችሁ ለምታደርጉ፣ እኔ በሀገሬ ላይ የቀን ስራ ሰራተኛ ነበርኩኝ። ቤተሰቦቼ አጥተው አይደለም፣ ራሴን ለመቻል ከቤተሰቦቼ ሳንቲም ላለመቀበል ልጅ ሆኜ ነው የቀን ስራ ሰርቼ ለራሴ ራሴን እንትን ማለቻ እሰራ ነበረ። አጥተው አይደለም። እንዴት ትሰራለች እስክባል ድረስ እሰራለሁ። አዎ፣ ስራ ክቡር ነው። ሌላ ቦታ ላይ አልተገኘውም፣ ሌላ ስራ ስሰራ አልተገኘውም። ክቡር ነው ስራ። ለእኔ የቀን ስራም ሆነ ቢሮ ውስጥ ቁጭ ብሎ እየተሽከረከረ የሚሰራውም ስራ እኩል ነው። ዋላ ፓይለት የሚነዳውም ቢሆን እኩል ነው ለእኔ። ስራ ስራ ነው። ካቃተሽ የቀን ስራ አሰሪያት እዛው፣ አሰሪያት እዛው፣ waiter ነት አሰሪያት እዛው። ይሄ በቃ እኔ ዛሬ የምጮኸው ለአንድ እናት ነው። ልጅሽን ልትልኪ ለተዘጋጀሽ አንድ እናት፣ አምጠሽ 9 ወር ተሸክመሻት እስክትወልጅ ድረስ ተጠባብቀሽ የምታያት የምትናፍቂያትን ልጅሽን መታ እዚህ ብቻ አይደለም፣ አሁን እኔ ስላለሁበት ሀገር ነው እያወራ ያለሁትኝ፣ ግን አረብ ሀገር generally አረብ ሀገር ልበለው፣ ለበላተኛ አሳልፈሽ አትስጭ ልጅሽን። መቼም የማትመልሹ፣ መቼም የማይመለስ፣ መቼም በቃ መቼም በዘመንሽ ሁሉ የማትመልሹ ጸጸት ነው ውስጥሽ የሚገባው በዘመንሽ ሁሉ።
18 ዓመት ሲሞላት ትወስን። ያን ጊዜ ትወስን። ያን ጊዜ ቢያንስ ትንሽ ማስተዋል የሚባለው ነገርና ነገሮችን ታገናዝባለች ተብሎ የሚባልበት እድሜ ነው። የ14 ዓመት የ15 ዓመት ልጅ ግን ምንድን ነው የምታደርገው? እንዴት ቢያስጨክንሽ ነው ውስጥሽ? እንዴትስ ውስጥሽ ቢጨክን ነው? ዛሬ ይሄ ለአንድ እናት ይድረስሽ። ልጅሽን ታደጊ። ነገ አድጋ ተለውጣ የተለየ ነገር አርጋ የምታያት ልጅሽ ናት። አይብላብሽ፣ ጠላት አይብላብሽ፣ ባህር አይብላብሽ። ምናልባት እኔ እዚህ ቁጭ ብዬ ስናገር ደልቶኝ ወይም ደግሞ ተመችቶኝ እንዳይመስልሽ። አሁንም ውስጤ ችግር አለ እኔ ጋ፣ ግን የመቋቋም ኃይሉ ውስጤ ስላለ ነው። እየተቋቋምኩ ነው እኔ እዚህ የደረስኩትኝ። እግዚአብሔር ይመስገን የመጣሁበትን ዓላማ በጊዜው አሳክቻለሁኝ። ያቅሜን ያህል እግዚአብሔር ረድቶኝ ያቅሜን ያህል አሳክቻለሁኝ። ግን እስከ መቼ? እኔ አሁን እድሜን የሬት ተመልሼ ወደኋላ ምን ነው ወደኋላ ተመልሼ ምን መሆን ትፈልጊያለሽ ባል ያ የምሰራው የነበረው waiter ነቴ ይሻለኛል። ይህኔ ወይ የምግብ ቤት ወይም ደግሞ የኬክ ቤት ባለቤት እሆን ነበረ ብዬ አስባለሁኝ። ብቀጥል ኖሮ፣ ባልመጣ ኖሮ። አሁንም ምርጫ ቢሰጡኝ እንደዛ ነው የምለው። ግን ዘመኔ አልፏል፣ ጉልበቴ ተበልቷል። እኔ አሁን ከዚህ በኋላ የባሰ ነገር ቢመጣ ጥዬ ነው ወደ ሀገር የሚሄደው። በቃ አቅም ይደክማል፣ ጉልበት ይደክማል። በዛው ልክ ከኔ የበለጠ በጣም ብዙ ጎበዞች አሉ ደግሞ ሁለት ስራ ሶስት ስራ እየሰሩ ጊዜያቸውን መስዋዕት አድርገው ከሰው ሳይገናኙ የረባ ምግብ እንኳን ሳይበሉ እንደዛም ደግሞ ካሳለፉት ውስጥ ደግሞ የሰሩትን ሁሉ ለሕክምና ያዋሉት ደግሞ አሉ። እንደዛም ደግሞ ሰርተውት ያልበሉት የሞቱም አሉ። አረብ ሀገር ብዙ ጉድ አለ፣ በጣም ብዙ ጉድ። ቤት ይቁጠረው። እያንዳንዱ ሰው እየወጣ ተናገር ቢባል የማያልቅ ጉድ ነው የምንናገረው፣ የማያልቅ ተዘርዝሮ የማያልቅ። ስለዚህ ልጅሽን ታደጊ። የ14 እና የ15 ዓመት የ16 ዓመት ሴት ልጅሽን ታደጊ። እህትህም ከሆነች ታደጋት። አሁን እች ልጅ 7,000 ብር ከፍላ ነው የመጣችው። ማን ነው የሚከፍለው ይሄንን 7,000 ብር? እሺ ተመልሳ ልትሄድ ነው። መሳፈር እፈልጋለሁ አለች። ዝም ብሎ መሳፈር አለ እንዴ? Vacation ነው እንዴ? Vacation ነው። ከአንዱ ሀገር አንዱ ሀገር መተሽ በፈለግሽው ያ የራሱ የሆነ ሰው vacation የሚሄድ ሰው ያደርገዋል። ታደጊ ልጅሽን፣ እህቶቻችሁን ታደጉ። እኔ ደልቶኝ አይደለም ማወራው፣ ግን ዛሬ ጩኸቴን ማሰማት ስለፈለግኩኝ ነው። ጩኸቴን ማሰማት ስለፈለግኩኝ ነው። በቃ ውስጤ አምቄ ይዤው ለምን እኔ ልፈንዳ? ጩኸቴን ማሰማት ስለፈለግኩ ነው። እህቶቻችሁን ታደጉ። የጎረቤት ልጅም ከሆነች ታደጓት። ሌላው መናገር የምፈልገው መቼም ይህን ተናገርሽ ተብዬ ሌላ ትርጉም እንደማይሰጠኝ አውቃለሁኝ። እኔ ስለ ፖለቲካ ምናምን I don't like ፖለቲካ የሚባለው ነገር አልወደውም። ብዙ የማላውቃቸው ነገሮች አሉ። ፖለቲካ ስለማልወድ ብዙ deep የማልገባበት ነገር አለ። ግን አሁን መቼም አንድ ሰው እኔ እችን ልጅ በእውነት ነው የምላችሁ እንዲህ ጡቷን ነክቼ ነው፣ አንቺ የ22 ዓመት ልጅ ነሽ እንዴ ምን ሆነሽ አትሆኝም የሚባሉትን ነው የሚመከሩትን ነው አይምሯቸው ውስጥ የተቀመጠውን ነው። ሰላም ሰላም ነውምዬ፣ ሁላችሁንም ሰላም ብያለሁ። ያው ውስጤ ጩሂ ጩሂ ስላለኝ በቃ መጮህ ስለፈለግኩ ነው። በእውነት ግያለሁ እና አይ በመረጋጋት ነው፣ ግን ውስጤ ያለ ጩኸት ስለሆነ ነው። በቃ መቆጣጠር ስላቃተኝ ነው። እና እና አሜን መቅድዬ ተባረኩላችሁም። እና ሁለተኛው ምንድን ነው? መቼም አንድ ሰው እኔ አሁን እኔን ምናልባት እንግዲህ እድሜን ገምቱ ብል መቼም 10 ቤት ውስጥ አትገምቱኝም በእርግጠኝነት፣ ወይ ከ20 ቤት ከፍ አድርጋችሁ ወይ 30 ቤት ትገምቱኝ ይሆናል እንጂ መቼም እኔ አሁን ስታዩኝ እንደዚህ እቺ የ18 ዓመት የ15 ዓመት ልጅ ናት ብላችሁ አትሉኝም። እንዲሁ እንኳን እድሜን exact የሆነው እድሜን ባልነግራችሁም መገመት አያቅታችሁም። ስለዚህ እኔ አንድ የምጠይቀው ጥያቄ፣ እነዚህ ልጆች ፓስፖርት ለማንም እንደማይከለከል አውቃለሁኝ፣ ህጉ እንደማይከለክል አውቃለሁኝ። ግን እነዚህ ልጆች እድሜ ጨምረው ሲሄዱ physical ሲታዩ አያስታውቁም ወይ? የ22 ዓመት ልጅ እና የ14 ዓመት ልጅ፣ የ15 ዓመት ልጅ፣ የ25 ዓመት ልጅ አይለይም ወይ? ወይስ ኢትዮጵያ ውስጥ ሁሉም እኩል ተመሳሳይ 22 23 እድሜ ነው ያለው? እኔ በቃ ይሄንን መልስ የሚሰጠኝ ሰው ሁሉ ነው የምፈልገው። እኔ እዚህ ያለሁበት ምድር ላይ ቆንስላ ጽሕፈት ቤት ሁሉ ደውዬ ይሄን ጥያቄ ጠይቄያለሁኝ። እነሱ ምንም ማድረግ እንደማይችሉ፣ እነሱንም ጮሁ፣ ለምንድን ነው የማትጮሁት? እኔ ለምንድን ነው የማትጮሁት ብያቸዋለሁ። እች ልጅ የ14 ዓመት ልጅ ፓስፖርት ሲሰጣት 22 ዓመቴ ነው ብላ ስትል አታስታውቅም? አታስታውቅም? አትለይም? ለነሱ 14 ዓመት ለሆናት ልጅ፣ 13 15 ዓመት ለሆናት ልጅ ፓስፖርት ወዲያው ይሰጣታል። እኛ ፓስፖርታችንን ከዚህ ልከን ሊታደስልን ልከን በ9 ወሩ በ10 ወሩ መኖሪያ ፈቃዳችን ተቃጥሎ ኦ ብለን አልቅሰን ጮኸን መኖሪያ ፈቃዳችን ተቃጥሎ እሱም በስንት መከራ ይመጣልናል። እንዴት ነው ይሄ ነገር? እኔ ያልገባኝን ነገር ይሄ በቃ ጥያቄ ነው። አሁን ይሄ እዛ የውጭ ጉዳይም ልበል ወላ ኢሚግሬሽንም ልበል I don't know ለማን እንደሆነ። እኛ ፓስፖርት ልከን 9 ወር 8 ወር መኖሪያ ፈቃዳችን እዚህ ተቃጥሎብን ኦ ብለን አልቅሰን፣ የመኖሪያን ፈቃድ እኛ ነን የምናውቀው እንዴት እንደሚሰጠንና እንዴት እንደምናሰራው፣ ተቃጥሎብን 8 ወር 9 ወር ፓስፖርታችን ተይዞ ሲቀር እነሱ ለ14 ዓመት ለ15 ዓመት ልጅ ፓስፖርት ወዲያው ተሰጥቷት ሳምንት ባልሞላ ጊዜ ውስጥ አረብ ሀገር ትመጣለች። ይሄ እንዴት ነው? እንዴት ነው? እኔ አላቅም። ይሄንን በቃ እኔ ጥያቄ ስለሆነ ይድረሳቸውና መልስ እንዲሰጡኝ share አድርጉልኝ ይሄንን። የእኛ ፓስፖርት ለምን እንደሚዘገየው? እነሱ እዛ ብዙ ስለሆኑ የሚያወጡ፣ ፓስፖርት የሚያወጡ ከየክፍለ ሀገሩ ምናምንም የሚመጡት ወረፋ ስለሆነ የእኛ ፓስፖርት ይተኛል። እኛ እዚህ ያለነው ይቃጠልብን፣ እነሱ እዛ ያሉት የተሰጣቸውና ይውጡ ይገላገሉ ከዛ ሀገር። እኔ አልገባኝም፣ አልገባኝም። እኛ ደም እንባ አልቅሰን ነው ወረቀታችንን ለማሰራት፣ መኖሪያ ፈቃዳችንን ለማሰራት። Even የትብብር ደብዳቤ ተጽፎልን እንኳን አይመጣልንም። እኛ እዚህ ያለንበትን ቆንስላ ጽሕፈት ቤት እንከሳለን። እነሱ እኛ ምን እናድርግ አልመጣም ይላሉ። ታዲያ እኛ ማንን እንጠይቅ? ማንን እንጠይቅ? ለማን አቤት እንበል? ለማን እንጩህ? የሀገራችን መንግስት ይሄን ነገር ሳያውቀው ቀርቶ አይደለም፣ ሳይሰማው ቀርቶ አይደለም። ግን ምንድነው መፍትሄው? ለምንድን ነው የኛ ፓስፖርት የሚዘገየው? የእነሱ በ4 ቀን ውስጥ ተሰጥቷቸው እንዲወጡ የሚፈቀድላቸው? እድሜያቸው ለአቅመ አዳም ያልደረሱ እህቶች፣ በዛ ላይ ብዙ የተለያየ ቋንቋ አለ። ቋንቋ እንኳን ማንግባባቸው ብዙ እህቶች አሉ። ምንም ነገር የማያውቁ፣ ምንም ጭራሽ idea ው እንኳን የሌላቸው መጥተው እኮ አቅሙ ኖሯቸው ቢሰሩ፣ አቅሙ ኖሯቸው ቢሰሩና ታግለው ቢያንስ የመጡበትን ጊዜ ታግለው መስራት ቢችሉ እንኳን እኮ እሺ፣ አይሰሩም። ስለማያውቁት አይችሉትማ፣ አቅማቸው አይፈቅድም። የ15 የ16 ዓመት ልጅ ምንም ያክል ቪላ ቤት መስራት አትችልም፣ አቅሙ የላትም።
ሌላው እንዳለ ሆኖ፣ ችግሩ እንዳለ ሆኖ፣ ምግቡ እንዳለ ሆኖ፣ የመድኃኒቱ መዓት እንዳለ ሆኖ ኤርፖርት ሲወጡ አያስታውቁም። አረብ ሀገር እንደሚመጡ አይታወቁም ተባለ። እንዴት ነው የማይታወቁት? እንዴት ነው የማይታወቀው? ኤርፖርት ላይ የሆነ ነገር ማድረግ አይቻልም ወይ? እስቲ እኔ መላ ልስጥ መሰለኝ ዛሬ። የያዘችው ቪዛ ወደ አረብ ሀገር ቀጥታም ባይል ሱዳንም ቢሆን አረብ ሀገር ነው። ሌላም ሌላም ሀገርም ቢሆን አረብ ሀገር ነው። እንዴት ነው የማይታወቀው? እንዴት ነው የማይታወቀው? አታጃጅሉን። ወዴት እንደሚሄዱ አያውቁም። እኔ አይሰማኝም እንደዚህ አይነት ነገር። በየቀኑ እኛ ሀገር፣ እኔ ያለሁበት ሀገር በየቀኑ ቤሩት ሁለት ሁለት plane ይገባል። ኤርፖርት አያውቁም ወዴት እንደሚመጡ። ኢትዮጵያ አየር መንገድ አያውቁም። በደንብ ያውቃሉ፣ ግን መከልከል አይችሉም። አላቸዋ መውጫ ቪዛ። ስለዚህ ቪዛው ጋር ነው ችግሩ፣ የሚሰጠው ቪዛ። በዛ ላይ የሚመጡበትን ነገር ሁሉ እንትናቸው ሁሉ የተስተካከለ ተደርጎ ነው። No፣ በሽታቸውን ይዘው መጥተው ተመልሰው የሚሄዱ አሉ። በሽታቸውን ይዘው መጥተው ማቅቀው ለሰው ሸክም የሚሆኑ አሉ። ይታወቃል። ስለዚህ ይሄንን ነገር አንድ መፍትሄ ፍጠሩለት፣ አንድ መላ ፍጠሩለት። አፍኗቸውና እዛው በረሃብ ይሞቱ ይሻላል። በምድራቸው ላይ በቤተሰቦቻቸው ቤት ይሻላል፣ ይሻላል። ቀባሪ ባለበት እናት አይኗ እያየ ትሙት ይሻላታል። እዛው ተስፋ ትቆርጣለች። መታ ድምጿን የማትሰማ ስንት እናት አለች። መታ የገባችበት የማይታወቅ። አሁን እንግዲህ በየቀኑ ሁለት ሁለት plane ይመጣሉ። የት ነው የሚገቡት? ማንም አያውቅም። ችግር ተብሎ ሲባል በሆነ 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 ምክንያት ይለቀቃል። ከዛ በኋላ እሷን ፍለጋ መከራ ነው። በጣም የሚያሳዝን እንትን ላይ ደርሰናል። በጣም የሚያሳዝን መኪና አደጋ የሚበላብን እህቶች ብዛት ስፍር ቁጥር የለውም። ስፍር ቁጥር የለውም። ስትሻገር ገጫት፣ በቃ አከተመ፣ ተገጨች፣ ሞተች። ምን ታመጣለች? ማንስ ስለሷ ምን ያመጣል? ምንም፣ ማንም ምንም የሚያመጣው ነገር የለም። በየእስር ቤቱ፣ በየሆስፒታሉ፣ በየየአእምሮ በሽተኞች፣ ሳምባ ነቀርሳ፣ በእነዚህ ቦታዎች ሁሉ በጣም የሚገርሙ እህቶች ምነው ውበታቸው ሲያሳዝኑ የሚባሉ ገና ህፃን ህፃን ልጆች፣ ህፃናት ልጆች። ታደጉልን፣ እህቶቻችንን አድኑልን። እዛው እዛው ማቀው ይሙቱ፣ እዛው በሀገራቸው ላይ ማቀው ይሙቱ። በሀገራቸው ላይ ያለውን ነገር በልተው ቆላቸውን ቆርጥመው ይደጉ። ሲያድጉ ከፍ ሲሉ ራሳቸውን ሲያውቁ ያኔ ይወስናሉ። ታደጉልን። ስለዚህ ቪዛ የሚሰጥበት ቦታ አጭበርባሪ አጭበርባሪ ደላሎች። አሁን ይሄ ደላላ ለምሳሌ አያነሳም፣ ስልኩ አለኝ፣ ስሙ አለኝ፣ በማገኘው አገኘዋለሁ እኔ። ቁጥሩን ስላወቀ አያነሳም። ለምን? ያውቃላ ስራውን፣ ያውቃል ስራውን። እንዴትም ብላ ሸጣም ያላትንም ሁሉ አስሽጣ ቤተሰቦቿን ያላትንም ነገር አራግፋ ምንም ያደረገችውም ካለ ተበድራም ተለቅታም ቢሆን 7000 እና 8000 9000 ለሱ ከፍላ እዚህ መታ ያ ነገር ሳይመለስ ቀርቶ ለራሷም መሆን አልቻለችም። ለራሷም መሆን አልቻለችም። ግፍሩ፣ እናንተም ደላሎች ግፍሩ። እህት ባይኖራችሁ ከእናት ማህፀን ወጥታችኋል። ምናልባት አንድ ደላላ እህት ላትኖርህ ትችላለች፣ ግን እናት አለህ። ከሴት ማህፀን ነው የወጣኸው። ስለዚህችም ልጅ ነገ እናት የመሆን እድሉ አላት። በማይሆን ነገር ነገሮቿን ጨርሰህ የምትልክ ደላላ ነገ እናት ትሆናለች ይችም ልጅ።
መስራት ከፈለጋችሁ ስሩ እዛው፣ ስሩ እዛው። ስንት የሚሰራ ቢዝነስ አለ፣ ስንት የሚሰራ ነገር አለ። ለምን እዛው ሰርታችሁ አትኖሩ? የምታጠራቅሙትን ብር ደግሞ አትበሉትም፣ አትበሉትም። በግፍ ስለሆነ፣ ግፍ፣ በደል፣ ስቃይ፣ መከራ ያለበት ስለሆነ አትበሉትም። እኔ ነግራችኋለሁ ዛሬ አትበሉትም። አጠራቅሙት ግን አትበሉትም። በሰላም የሰራኸው ነገር ተባርኮልህ ከዛም አልፎ ወልዶ ታገኘዋለህ። በሰላም በንጹህ የሆነ ነገር ሲሆን ግን የ15 ዓመት ልጅ፣ የ16 ዓመት ልጅ የሳምባ በሽተኛ ሆና በሽታዋን ደብቀህ ፎርጅድ አሰርተህላት 22 ዓመቷ ነው፣ 23 ዓመቷ ነው ብለህ የምትልካትን ያንን ሁሉ ብር ተለቅታ ተበድራ ከየትም አምጥታ የምትበላውን ብር አትበላውም፣ አትበላውም። በገባው መጠን ይዞልክ ይወጣል። በገባው መጠን፣ ያ በገባው መጠን ይዞ ይወጣል። ስለዚህ እንደው አገራችን የሆነ የሆነ ለውጥ መኖር አለበት። ሁል ጊዜ ሮሮ፣ እኔ almost ወደ 19 ዓመት ሊሆነኝ ነው። ሁል ጊዜ እንዳለቀስን ነው። ሁል ጊዜ ለቅሶ እንደሰማን ነው። ሁል ጊዜ ሮሮ፣ ሁል ጊዜ እየየ፣ ሁል ጊዜ ስቃይ። የሚሰቃዩ በእውነት የሚሰቃዩ የሉም አይደለም፣ አሉ። የተበደሉ የሉም አሉ። በጣም የተበደሉ አሉ። እየተበደሉም ያሉ አሉ። እየተበደሉም ያሉ አሉ። በእውነተኛ መንገድ እግዚአብሔርን እየፈሩ ስራቸውን እየሰሩ አስፈላጊ የሆነውን ከነሱ እየሰጡ እየተበደሉም ያሉ አሉ። እኔ ይሄንን ድምፅ ለሀገሬ መንግስት ብታሰሙልኝ ራሱ ደስ ይለኛል፣ ደስ ይለኛል። እህቶቻችንን ታደጉልን፣ በቃ ታደጉልን። እስከ መቼ ድረስ? እስከ መቼ እህቶቻችን እየመጡ መኪና ይብላቸው፣ የአእምሮ በሽተኛ ዘገምተኛ ሆነው አማኑኤል አለ እዚህም አማኑኤል ተቀምጠው የሚያደነዝዝ መድኃኒት እየተሰጣቸው ራሳቸውን በቃ ዝልፍልፍ ብለው እንዲቀመጡ፣ እንዳይሰሩ፣ እንዳይወጡ፣ እንዳይጮሁ ስንት አለ። በመናፍስት ዓለም ውስጥ የታሰሩ ስንት አሉ። እነዛን ሁሉ ተቋቁሞ እኔ በቃ እኔ ቃላቱ ሁሉ ሊጠፋብኝ ነው። አሰሙልኝ፣ ለሀገሬ መንግስት አሰሙልኝ፣ በእውነት አሰሙልኝ። እስር ቤት ስንት የሚሰቃዩ አሉ። ማንም ወዳጅ ዘመድ ጠያቂ የሌላቸው፣ ማንም የማያውቃቸው፣ የማይደርስላቸው ስንት አሉ። ለምን ለምን? አንድ ሰው አይምሮ ሲኖረው ሲያስብ የፈለገውን ማድረግ ሲችል ያን ጊዜ ራሱ ይወስናል። ያን ጊዜ ምንም ነገር ቢመጣ መቋቋም የሚችልበት የራሱ የሆነ የእድሜው እንትንና የአይምሮ የአስተሳሰቡ ሁኔታ ገደብ ይኖረዋል። በእርግጠኝነት ከ14 ዓመት ልጅ የ18 እና የ19 ዓመት ልጅ የሆነ የምትወስነው ነገር ይኖራል። ከዛ በኋላ ማንም ሊከለክላትም አይችልም። ማንም በዛ እድሜዋ ላይ ሊገዳደራት የሚችል አይኖርም። ለምን? ራሷን የቻለች ናት። በቃ ከ18 ዓመት በኋላ ራሷን ችላ ማሰብ ማገናዘብ ትችላለች፣ ቢያንስ በጥቂቱ። ስለዚህ እኛ ምናልባት አንዳንድ እህቶች በዚሁ አጋጣሚ በጣም መናገር የምፈልገው ነገር ቢኖር ምንድን ነው፣ እኔ አሁን እች ልጅ ከአንድ ጥያቄ የጠየኳትኝ ምንድን ነው፣ ምን ስለ አረብ ሀገር አልሰማሽም ወይ ነው ያልኳትኝ። አልሰማሽም ወይ ስላት፣ ኧረ እኔ ምንም ችግር አልሰማሁም አለች። በፍጹም በአሁኑ ሰዓት እንኳን አይደለም አንቺ አልኳትኝ፣ ገና አሁን ሊጠነሰስ ያለ ህፃን ልጅ ሰምቷል ስለ አረብ ሀገር፣ ገና ሊወለድ ሊጠነሰስ ያለ ልጅ ማለት ነው። I mean ሊወለድ ያለ ልጅ እንኳን አንቺ አልኳትኝ። እሷ እኔ የማውቀው አለች፣ እነሱ ተለውጠው ስላየው እነሱን በፎቶ አይቼ ነው። መቼም መርጠሽ ከፌስቡክ ያንን አይተሽ ሌላውን አላይም ብለሽ jump አታረጊም። ስለዚህ እናንተ እህቶቻችሁን የጎረቤት ልጆች ወይም ደግሞ ሌላ አላስፈላጊ የሆኑ ፎቶዎች የምትለቁ፣ አላስፈላጊ የሆኑ ሰው ሲያየው አይምሮ ሊቀየርበት የሚችል እንዴ ተብሎ እኔ እዚህ በመጣሁበት ጊዜ እኔ እህቴን በቅርብ ነው ያመጣኋትኝ ከ5 ዓመት ምናምን። እሱም ያመጣሁበት ምክንያት አለኝ። እንድትመጣ አልፈልግም ነበር በፍጹም። እስካሁን ድረስ ግን እኔ እህቴን እንዲህ በክፉ አይኑ የሚያይብኝ እንኳን አልወድም፣ እንኳን አይደለም የሚናገራት። እህቴ ራሷን የቻለች ራሷን ችላ የምትኖር ናት። ግን እንደዛም ሆኖ ለእኔ ህፃን ናት። ለእናቴማ እንዴት ለእኔ ህፃን ነች። እንደዛም ሆኖ ሰው የሚያታልልብኝ፣ የሚጎዷት፣ በቃ የማይሆን ነገር የሚያደርጉባት፣ አታለው የሆነ ነገር የሚያደርጓት ነው የሚመስለኝ። እናቴ እንዴት እንደምታስብ ደግሞ መገመት ትችላላችሁ። ስለዚህ ታደጉ እህቶቻችሁን። ይህንን ጩኸቴን አሰሙልኝ ለኢትዮጵያ መንግስት፣ መንግስት ልበል፣ አሰሙልኝ። እስከ መቼ ድረስ እህቶቻችን ሬሳቸው ከዚህ ይላክ? እስከ መቼ ድረስ እስር ቤት በስብሰው ይቅሩ? እስከ መቼ ድረስ የአእምሮ በሽተኛ ሆስፒታል ውስጥ ተቀምጠው ይቅሩ? እስከ መቼ ድረስ የሳምባ በሽተኛ ሆነው ተቀምጠው ይቅሩ? እነዚህ እህቶች ባይመጡ እኮ እዚህ እዛው እዛው ይሻላቸዋል። ሀገራቸው ላይ ይሄ ሁሉ ነገር አለ። የአእምሮ በሽተኛ አማኑኤል አለ፣ ሳምባ ነቀርሳ አለ፣ እስር ቤትም አለ፣ ምን የሌለ አለ በሀገራችን በምድራችን ላይ። እዛው ይሁኑ። የሰሩ አይደሉም እነዚህ ሁሉ። እኔ የማወራቸው የሰሩ አይደሉም፣ ስራ የሰሩ አይደለም፣ ወይም አመታት ያስቆጠሩ አይደሉም። እዚህ ሀገር ውስጥ አመታት ያስቆጠሩ፣ ሳምባ የተጋባባቸው፣ የዳኑ፣ የተፈወሱ፣ ከዛ በኋላ መድኃኒቱን ወስደው በስርዓት ራሳቸውን ችለው ስራቸው ላይ የተመለሱ ብዙ አሉ። አዎ አሉ። ግን አሁን ያሉት ግን ሲመጡ ይዘውት የመጡት በሽታ ነው። ከሀገራቸው ሲመጡ በሶስተኛው ቀን ሲመረመሩ የሚገኝባቸው አብዛኞቹ። ታደጉን። በቃ ጩኸታችን ከአቅማችን በላይ ሆኖ ሽበት ሆኗል ጩኸታችን። እኔ ዛሬ ከእነሱ ጋር አብሬ ለመጮህ ነው፣ አብሬ ለመጮህ ነው። ማንም ምንም ማድረግ አልቻለም። በቃ ማንም ቆንስላ አሉን፣ አቅማቸው አይችልም፣ አይችልም፣ አይችሉም። ምንም ነገር ማድረግ አይችሉም። ፓስፖርት እድሳት ወይም የተቸገረችን ሄዶ ከማየት ወይም ደግሞ አንዳንድ የሚችሉት ጋር ገብተው ከማስለቀቅ በስተቀር ምንም አቅም የላቸውም። ኤምባሲ ስላሉልን አቅም የላቸውም። ያ ማለት አይተባበሩንም አይደለም፣ ይተባበሩናል በብዙ ነገር። እነሱም ከአቅማቸው በላይ ሆኗል። ስለዚህ የሀገራችን መንግስት ልጆቻችንን ታደጉልን፣ እህቶቻችንን ታደጉልን፣ በቃ ታደጉልን። ሀራም ሀራም ይባላል። አንድ ነገር ስናይ ሀራም ሀራም። እህቶቼ፣ እኔ ዛሬ የማየው ስቃይ በራሴ ላይ ያለ ስቃይ አይደለም፣ በእህቶቼ ላይ ያለ ስቃይ ነው። እህቶቼ ላይ ያለ ችግር ነው እኔንም እያሰቃየኝ ያለው። እህቶቼ ላይ አላቃቸውም። በዘር አንተዋወቅ፣ አገራችን ምድራችን ላይ አንተዋወቅ፣ ግን እህቶቼ ናቸው። የሀገሮቼ ዜጎቼ ናቸው፣ ወገኖቼ ናቸው። እህት ስላለኝ አውቀዋለሁ የእህትን ነገር፣ ወንድም ስላለኝ አውቀዋለሁ የወንድምን ነገር። ይብቃን፣ በቃ ይብቃን። እህቶቻችንን አሳልፋችሁ መስጠት ይብቃን። ወደ አረብ ሀገር ያዙልን እህቶቻችንን፣ እዛው እዛው የቀን ስራ ስሪ ይበሉልን፣ በሉልን፣ በሉልን። በቃ እዛው ያለሽበት ቦታ የእናትሽን ቆሎ እየበላሽ ኑሪ በሉልን። የደሃዋ እናትሽን ቆሎ እየበላሽ ኑሪ፣ ቆሎም ካለ ማለት ነው። ቆሎም የሌለበት ቤት ስላለ ስንት ደሃ እናቶች አሉ ቆሎ የሌላቸው።
ግን ይሁን፣ ውሃ በኩባያ ውሃ ጠጥተሽ ኑሪ። እዚህ መተሽ ስቃይ ከሚበላሽ፣ መከራ ከሚበላሽ፣ መኪና ከሚበላሽ አስቀሩልን እህቶቻችንን። በእውነት የኢትዮጵያ መንግስት ታደጉልን እህቶቻችንን። እኔ አልቅሼ አልቅሼ ወጥቶልኛል። መጮህ ነው የነበረው ውስጤ። ዛሬ በቃ ልፈነዳ ስለደረስኩ ማውጣት ነው የፈለግኩት። ዛሬ ማውጣት ነው የፈለግኩት። በእውነት በጣም በጣም እግዚአብሔር በሚያውቀው፣ እግዚአብሔር በሚያውቀው፣ የውስጤን እግዚአብሔር ያውቃል። ከዚህም በላይ እያልኩ እየጮኩ እንደው አገሩን ባተራምሰው አይወጣልኝም። Yes፣ እግዚአብሔር ልባቸውን ካልነካ እሱ ልክ ነው እኮ። ፈሪሃ እግዚአብሔር የሚባለው ነገር ስለሌለም ይመስለኛል። ፈሪሃ እግዚአብሔር ቢኖር ድንገት ምናልባት እግዚአብሔርን ስለሚፈሩ ያ ነገር ሊሆን ይችላል። እኔ አንዲት ልጅ ከልቤ በጣም የማትወጣ፣ እስካሁን ድረስ ከልቤ የማትወጣ፣ እንደ እህቴ የሚቆጨኝ አንድ እህት ነበረች እዚህ። ያን ጊዜ በባህር መሄድ በጣም hard በነበረበት ሰዓት በባህር የሄደች እህት ነበረች። እዚህ ሀገር 8 ዓመቷ፣ 8 ዓመት መታ ወረቀቷ ተቃጥሎ ወረቀት የላትም እና እናቷን ለማየት በጣም የምትጓጓ ልጅ ነበረች። በጣም ከሚገባው በላይ ቀን የምትቆጥር ልጅ ነበረች እናቷን ለማየት። በሁለት ሰው ሀሳብ፣ በሶስት ሰው ሀሳብ እንሂድ እንሂድ ተባብለው ተነስተው ወደ ቱርክ በባህር ተነስተው ሄዱ። የተወሰኑ ልጆች ሆነው ስራ ደህና ስራ የሚሰሩ የነበሩ፣ ምንም ማለት ያኔ okay ሰው ሊለወጥ ብዙ ነገር ያደርጋል። ግን የሚያስፈራ ነገር ውስጥ እኔ ህይወቴን አልሰጥም ለባህር። ባህር ሄጄ ዋኝ ይሆናል፣ አልሻገርበትም። ግን ጉዳቱን ስለማውቀው ሄደች በባህር ከልጆች ጋር ተሰብስባ። ተሰብስባ ሄደች በባህር ከልጆቹ ጋር፣ የተወሰኑ ልጆች ሆነው ተነጋግረው በ2 ቀን ነው የ2 ቀን ወይም ደግሞ የ3 ቀን ሀሳብ ነው። አልነገሩንም ሲሄዱ ራሱና sorry፣ ባትሪ እንትን እያለ ነው። ለዚህ ነው ድምጽ እየተቆራረጠ ያለው። ባትሪ ላምጣና አንድ ጊዜ እንዳይቋረጥ ሀሳቤን ሳልጨርስ።
Sorry እንግዲህ charger low እያለኝ ለዛ ነው ድምጽ እየተቆራረጠ ከሆነ ቻርጅ ላድርገው ብዬ ነው። Okay, okay፣ ይሰማል ድምጼ? ይሰማል ድምጼ? Yes, ያኒ ጌታ ባይታደገን ኑሮ የት ነበርን? እና ምንድን ነው፣ ልጅቷ ተስማምታ በቃ ከስራቸው ያን ከመሰለ ስራቸው ብድግ ብለው ተነስተው ሄዱ። እንደሄዱ እንትኑ የባህሩ አውሎ ነፋስ ያገኛቸውና Okay፣ የባህሩ ተነስተው ተስማምተው ሄዱና የባህሩ አውሎ ነፋስ እንትኑን ትንሽ ይርቃል፣ ድምጼ ይርቃል። አዎ፣ ቻርጅ ስላነሰው ምናልባት ለዛ ይሆናል። አሁንስ? Okay። እና የባህሩ እንትን አውሎ ንፋስ ተነስቶ የሄዱበት ጀልባ or መርከብ ተገለበጠ። ተገለበጠና ልጅቷ ወዲያው ህይወቷ አለፈ። እንግዲህ imagine፣ ቤተሰብ 8 ዓመት አላየችም። እየናፈቀች ለእናቷ በጣም ቀን እየቆጠረችላት ነበር። ግን በሁለትና በሶስት ሰው ሀሳብ ተነስታ ያልፍልኛል ብላ ነው የሄደችው። አለፈባት፣ ህይወት አለፈባት። እዛው ወደ ሀገሯም ሬሷም አልተመለሰም፣ ወደዚህም አልመጣም። እዛው ከባህሩ አጠገብ አሸዋ ቆፍረው እዛው ቀበሯት። አብረዋት የነበሩ 20 ቀን 15 ቀን ኮማ ውስጥ ቆይተው የተለያየ ሀገር አሉ። አሁን ህይወት እንዲህ ነች። ለአንዱ ስትሆነው ለአንዱ አትሆነው። ስለዚህ አንዳንድ ጊዜ ውስጣችን የሚፈቅደውን ነገር ብቻ ማድረግ ራሱ የለብንም። እና እስካሁን ድረስ ይቆጨኛል የእሷ ልጅ ብድግ ብሎ መሄድ። እንደዚህም በባህርም ብዙ እህቶቻችን ተበልተዋል። በጣም ብዙ፣ በጣም ብዙ ወንድሞችም ጭምር። ግን ዛሬ እኔ personally እያወራሁ ያለሁት አረብ ሀገርን በተመለከተ በሊቢያ በምናምን በምናምን እያደረጉ ሌላ ሌላ የተሻለ ሀገር ጋር እንገባለን ብለው ከሀገር ተነስተው የሚወጡትን እነሱ እንዳሉ ቤት ይቁጠራቸው። ግን አረብ ሀገር እንደኔ ስቃይ ያየች፣ መከራ ያየች፣ ከሞት የተረፈች፣ እኔ ችግርን፣ መከራን፣ ስቃይን የምትሉትን ነገር ሁሉ አሳልፌያለሁኝ። አቅሜ እስከ በቃ መንምኖ መነሳት እስከሚያቅተኝ ድረስ ተጎድቼ አይቼዋለሁ። የሚያውቁኝ ያውቁኛል። ግን እግዚአብሔር ይመስገን ዛሬ ላይ ደግሞ በህይወት የኖርኩትኝ ደግሞ እግዚአብሔር ረድቶኝ ነው። እግዚአብሔር ረድቶኝ ነው። እግዚአብሔር ባይረዳኝ ኖሮ እኔም ከነሱ ከሟቾቹ አንዱ ነበርኩኝ። ዛሬ ስሜ ይረሳ ነበር። እንኳን አይደለም እኔነቴ ይቀርና ስሜ ራሱ ይረሳ ነበር። እናንተ መምከር የምትችሉ እህቶች ምከሩ። መናገር የምትችሉ ችግሮች አሉ፣ በደንብ አሉ። እርግጠኛ ነኝ የትም አረብ ሀገር የደላ ኑሮ የሚኖር ሰው ያለ አይመስለኝም። በስራ ቢደላው በምግብ ይሰቃያል፣ በምግብ ቢደላው በስራ ይሰቃያል፣ በስራም በምግብ የተበደለ በመኖሪያ ፈቃዱ ይሰቃያል። ሌላው እንዳለ ሆኖ፣ ሌላው ችግር፣ ሌላው መከራ እንዳለ ሆኖ በፍቃዳቸው ወጥተው ደግሞ የማይሆን ህይወት ውስጥ ራሳቸውን የሚከተቱ አሉ፣ መውጣት ያቃታቸው። እነሱም ችግር ውስጥ ናቸው።
ፈልገውት ይሁን ሳይፈልጉት፣ ወደውም ሳይሆን ሳይወዱት ገብተውበታል። እነሱም ችግር ውስጥ ናቸው። እነሱም መውጣት አለባቸው። ስለዚህ ለሀገሬ መንግስት የሚሰሙን ከሆነ ዛሬ እኔ የእህቶቼን ድምፅ ላይ ላይ ተሸክሜ ነው የምጮኸው። የእህቶቼን፣ የእነዚህ የ14 ዓመት የ15 ዓመት እህቶቼን ሸክም ተሸክሜ ነው የምጮኸው። ሸክማቸውን ላይ ላይ ተሸክሜ የማቃቸውም የማላቃቸውም አድኑልን፣ በቃ ታደጉልን። ማንም ይሁኑ፣ ከየትኛውም ሀገር ትምጣ፣ ከየትኛውም ክፍለ ሀገር ትምጣ፣ ከየትኛውም ያለችበት አካባቢ ትምጣ፣ ሰው ነች፣ እህት ነች። በእግዚአብሔር አምሳል የተፈጠረች ሰው ነች። እኛ ባለንበት ሀገር አንዳንዶች ሰዎች ለውሾቻቸው ያላቸውን ክብር እና ለሰራተኞቻቸው ያላቸውን ክብር ብታዩ ትደነቃላችሁ፣ ትደነቃላችሁ። Extra የሆነ ምግብ ሱፐር ማርኬት እየተሄደ የሚገዛላቸው ለውሾች፣ ለድመቶች። ድመትና ውሻ በተከበረበት ዘመን፣ ሰው በረከሰበት ዘመን ላይ ነው ያለነው። ድመትና ውሻ አመታት ኖረው ለሚሞቱት ለእንስሶች የሚገዛላቸው ምግብ extra ነው። Extra ሰውነታቸውን የሚያፋፋ ቪታሚን ያለው እየተባለ፣ የኔ ቢጤዋ ግን አንድ የዚህ ሀገር ድርቅ እንትን ከበዝ እንጀራ ልበለው ዳቦ ልበለው የሚናፍቃት አለች። አንድ የሚናፍቃት አለች። እርግጠኛ ነኝ ይቺ እናቷ ቤት ብትሆን ብታጣ ውሃ፣ ሰላማዊ ውሃ ትጠጣለች። ሰላማዊ ውሃ። በእርግጥ እግዚአብሔር መፍትሄ ያመጣል፣ ግን አይምሮ ተሰጥቶናል የምናስብበት። እግዚአብሔርን የምናየው በሰው ነው፣ እኛ በማንም አናየውም። እኔ እግዚአብሔርን በአንቺ ውስጥ፣ በአንተ ውስጥ፣ በሱ ውስጥ፣ በዛ ውስጥ፣ በዛ ውስጥ ነው የማየው። ስለ ሃይማኖት አያገባኝም፣ ስለ ፖለቲካ አያገባኝም፣ ስለ ዘር ቋንቋ አያገባኝም። እግዚአብሔርን ግን በዛ ሰው ውስጥ አየዋለሁ። ለምን? የፈጠረው ስለሆነ። ስለ ሃይማኖቱ አያገባኝም፣ ዘሩ ምንድን ነው አያገባኝም፣ ቋንቋው ምንድን ነው አያገባኝም። ግን ሰው ስለሆነ፣ ሰው ስለሆነ በሱ ውስጥ እግዚአብሔርን አያለሁ። ምንም ይሁን ህይወቱ አያገባኝም። ስለዚህ አይምሮ ተሰጥቶናል። የስሙዬ እኔ እስር ቤትን አንድ ቀን አይቼዋለሁ ለሰው ብዬ ገብቼ። በጣም ሳስበው ሳስበው ያስቀኛል። አንድ ቀን ያደርኩትኝ እሱም እንትን እስር ቤት ሳይሆን ማረፊያ ክፍል፣ ሰዎች ተጣልተው ይቅርታ ጠይቁ ሲባል በእነሱ ስም እኔ ጠይቃለሁ ይቅርታ ብዬ፣ የተጣሉት ሰዎች መኖሪያ ፈቃድ አልነበራቸውም እና ከተያዙ አይወጡም። ስለዚህ እነሱን ሂዱ ብዬ አስኪጄ ለእነሱ እኔና አንዲት ልጅ ሆነን አንድ ቀን አድረናል እስር ቤት። እግዚአብሔር አምላክ እንኳን ለእኔ አይደለም፣ እንኳን ለሀገሬ ሰው አይደለም፣ እንኳን ለማላውቀው ሰው አይደለም፣ ለራሱ ለሰይጣን ያንን እስር ቤት አልመኝለትም። ሰይጣን እንግዲህ በምድር ላይ በሰማይም በምድርም የተጣለ የተጠላ ሰይጣን ነው። ለሰይጣኑ ለራሱ ያን እስር ቤት እኔ አልመኝለትም። እስከዚህ ድረስ ነው። አንድ ሌሊት ነው ያደርኩት መግፈር ውስጥ። እኔ ጥፋት አጥፍቼ አይደለም፣ ይቅርታ ለመጠየቅ እና እነዛን እህቶች ለማዳን፣ ሁለቱም ወረቀት አልነበራቸውም፣ እነሱን ለማዳን፣ ከዛም በበለጠ ለቤቷ ባለቤት ለተጣሉባት ለነሱ ብዬ መስዋዕት ከፍያለሁ። ጉብዝናዬን እየነገርኳቸው አይደለም፣ የእስር ቤቱን አሁንም ብዬ ስለጻፍሽ ነው፣ እስር ቤት የሚለውን ስላየውኝ ነው። ስንት ደግሞ ጥያቄ የሌላቸው እዛ እስር ቤት ውስጥ እንኳን ምግብ ሊበላ ይቅርና እንኳን አይደለም መጸዳጃ ለመጠቀም ገላ ለመተጣጠብ ይቅርና አይን እንዲህ ለደቂቃ መግለጽ የማይቻልበት ቦታ ነው። እንደዛ በዛ ህይወት ውስጥ ግን 8 ወር 9 ወር እንደገና ደግሞ በወንጀል ፍርድ ያላገኙ ደግሞ አመታት የተፈረደባቸው ደግሞ አሉ። እንደዛው እስር ቤት ውስጥ ኑሯቸው ሆኖ እዛው የተቀመጡ ተላምደው የኖሩ ማለት ነው። ታዲያ እነዚህን ማን ነው የሚታደግልን? ማን ነው እነዚህን ካሉበት ነገር የሚያወጣልን? እግዚአብሔር በሰው ነው የሚጠቀመው፣ በማንም አይጠቀምም። በእንስሳት እንኳን ተጠቅሟል፣ አይደለም በሰው። ስለዚህ እናንተ ሰዎች ሆይ ራሳችሁን እናንተ የሀገራችን መንግስትም ሆኑ ይሄ ይመለከተናል ኃላፊ ነን ለምትሉት የእህቶቻችንን ሸክም ተሸከሙና የሆነ መፍትሄ በቃ መፍትሄ አምጡልን። እስቲ ወደዚህ ሀገር አትውጭም ተብላ እዛው የምትፈነዳና የምትሞት ሴት ትገኝ። ለመታነቅ ለመታነቅ አገሯ ሆና ትታነቅ። Jesus ጌታ ለእህቶቻችን የሚለውን እንትን ነው እና እሱማ ምን already የታሰረ ነው እኮ ነገሩም ማለት ነው። እሱ የሚታሰርበት ጊዜ ይመጣል። Okay ነገሩ ማለት ነው። ጩኸቴን በምን ልግለጸው? በቃ እኔ የእስር ቤቱን አንድ ቀን ያየሁት ለሰው መስዋዕት ለመክፈል ግን ያንን ስላየሁትኝ ነው። እና ለመታነቅ ለመታነቅ አገሯ ላይ ሆና ትታነቅ፣ ፍቃዱ እዛው ትታነቅ። መታ አረብ ሀገር መታ ከምትታነቅ የመላኪያዋን የማያውቃት ሰው መላኪያዋን ለሬሳ መላኪያዋ ከሚሰበሰብላት፣ ሬሳዋም ያልተላከ ስንት አለች፣ ከሚሰበሰብላት ታማ ብር ከሚለመንላት እንደዚሁም የማይሆን ህይወት ውስጥ ሆና ደግሞ የማይሆን ነገር ከሚጫወቱባት አገሯ ላይ ሆና ይህንን ነገር ታደርገው ይሻላታል፣ ማንም ጠያቂ በሌለበት። እሙዬ የሰፈሪ ልጅ ናት እና ታውቃለች። እሷ እኛ በምን አይነት ሁኔታ እንደመጣንና መቼ እንደመጣን ያው ታውቀዋለች እንትኑን እኛ የመጣንበት ጊዜ። ያ እንዴ በጣም ለማየት እንዴ በሙሉ አይናቸው ለማየት የማይደፍሩ ስንት እህቶች አሉ። እኛ ድሮ ተሯሩጠን ነበረ ሰላም ለመባባል ተሯሩጠን፣ የማይደፍሩ ስንት አሉ። ምክንያቱም ስለ ችግሩን ስለሚያውቁት እዛ ቤት ሄደው ምን ያህል እንደሚቀጡ ስለሚያውቁት ቤት ይቁጠረው፣ ቤት ይቁጠረው። እኛ ማህበር አለን፣ የተቸገሩ ልጆች የምንረዳበት ማህበር አለን። አቅማችን የማይደርስበት ልንገባበት የማንችለው ብዙ ቦታዎች አሉ። አቅማችን የማይፈቅድበት ለምን እንኳን እኛ አይደለም የሀገራችን ቆንስላው ጽሕፈት ቤቱ መግባት የማይችልበት ቦታ አለ። እኛማ እንዴት ታዲያ መብታችን የሆነ ከኩሽና ወደ ቤታችን እንዴት ነው ድሮ እንጀራ ጋግረን ከኩሽና ወደ ቤት የምንመጣው? የዛችን ያህል እንኳን መብት የለንም። ስሙን በቃ እኔ እስከ ዛሬ ከጮሁት ጋር አብሬ ነው፣ ቃላቱ ስለጠፋብኝ ነው። ሸክሙ ላይ ላይ ከብዶኛል፣ ከብዶኛል፣ በቃ ከብዶኛል። ስለዚህ የሆነ ተስፋ ስጡን፣ የሆነ ተስፋ አገራችንም ገብተን ህይወታችንን መምራት እንድንችል የሆነ ተስፋ ስጡን። የሆነ በቃ የሆነ ከዚህ በኋላ አረብ ሀገር ያሉ ልጆች እንደውም ተመለሱልን በሉንና እንመለስ እስቲ። ሀገራችን መሄድም የማንፈልገው ለዚህ ነው። እህቶቻችን የሚመጡት የሚነግሩን እንኳን ሀገራችን ሄደን ለመኖር የሚያስችል ይቅርና vacation ለመሄድ የማያጓጓ ነው። ለምን እነዚህ ጥንቡጭቅላ የሆኑ ህፃናት ልጆች እየመጡ እኔማ ሄጄ ምን አደርጋለሁ? ምን እሰራለሁ? ምን እፈጥራለሁ? በቃ ኑሮዬን እዚሁ ባገኝም ባጣም ብበላም ባልበላም ተላምጃለሁኝ። እዚህ ሁለተኛው ሀገሬ አድርጌ ቁጭ ብያለሁኝ። ምን ተስፋ አለኝና ሄጄ ሀገሬ ላይ ለመኖር ምንስ የሚያስደስት ነገር አለኝና? ለምን እህቶቼ በሙሉ ተጠርገው እየመጡ ነው፣ እየመጡ ነው፣ ተጠርገው እየመጡ ነው። እንደዛ በሚመጡት መጠን ደግሞ ሬሳ የሚሄድ አለ፣ በየሆስፒታሉ የሚገባ አለ፣ መኪና የሚበላው አለ። ስለ እውነት ነው የምላችሁ። እኔ ማልቀስ አልፈልግም ዛሬ፣ ማልቀስ አልፈልግም፣ ማልቀስ አልፈልግም። ጩኸት ነው የምፈልገው ዛሬ፣ መጮህ ነው የምፈልገው። አንድ የሚሰማኝ ሰው እፈልጋለሁ። በቃ እኔ በራሴ የተሸከምኩትን ጩኸት ሸክሙን ይዤ አንድ የሚሰማኝ ሰው እፈልጋለሁ። አንድ ይሄ ጉዳይ የሚመለከተው ሰው እንዲሰማኝ እፈልጋለሁ። ማንም ይሁን ማንም አያገባኝም። Yes፣ ከነነፍሳቸው ያ የሚመስላቸው ስንት እንዴ አልኩኝ እኮ፣ በእንስሳና በእነሱ መሀል ያለው ልዩነት እኮ ግልጽና ግልጽ ነው። ብዙ እህቶች ብዙ ወንድሞች አሉ የሚጮሁ በተለያየ በዚህ በሚዲያ ብዙ አሉ የሚጮሁ። ግን በቃ ዛሬ የሀገሬ መንግስት እንዲሰማኝ እፈልጋለሁ ነው። ይሄንን ነገር ለሀገሬ መንግስትም አድርሱልኝ። ውስጤ ያለውን ጩኸት እኔን አዳምጡኝ። በቃ እኔም አንድ ዜጋ ነኝ። እህቶቼን እነዚህ የቸገራቸውን እህቶቼን ድምፅ ይዤ አንድ ዜጋ ነኝ። እኔም ስሙልኝ። እኔም ድምፄ ዛሬ ድምፄ ይሰማ፣ እኔም ጩኸቴ ይሰማ። በቃ አሰሙልኝ። ይሄ ጉዳይ ለሚመለከታችሁ እውነት እግዚአብሔር አምላክ እንዳለ የምታምኑ፣ ፈሪሃ እግዚአብሔር በውስጣችሁ እንዲከትባችሁ ወይም ደግሞ የከተተባችሁ ካላችሁ ታደጉን። እኔንም ከነሱ ጋር ልክተት፣ ራሴን ልክተተው በዛ ችግር ውስጥ፣ ምክንያቱም ያለፍኩበት ችግር ስለሆነ አዲስ ነገር የለም። እኔም እድሜ 14 15 ዓመት ከሆናቸው እህቶች ጋር ልከተት ዛሬ። እኔም ከነሱ ጋር አብሬ እድሜ እንደዛ ይሁንና ልጩህ ዛሬ። ጩኸቴን ስሙልኝ፣ አዳምጡልኝ። በቃ እኔም አንድ ዜጋ ነኝ፣ አንድ ኢትዮጵያዊ ነኝ። እፈለጋለሁ፣ ቤተሰብ ይፈልገኛል፣ ብዙ ብዙ የሚፈልጉኝ አሉ። እኔ ለእኔ መልካም የሚፈልጉ እንዳሉ ሁሉ ለነዚህም እህቶች ለነዚህም ህፃናቶች ልጆች መልካም የሚመኝላቸውም አላቃለሁኝ። ችግር ነው አዎ፣ ግን ችግሩን መጥተው መቋቋም አይችሉም። 4 ነጥብ። የኢትዮጵያ ሁለት ጣውላ ሁለት ክፍል ጣውላ ቤት መወልወል አይደለም እዚህ፣ ያ አይደለም እዚህ። ያ አይደለም፣ የባሰ ነው። መታ መስራት የማትችለው፣ ልትቋቋመው የማትችለው፣ አቅሟ የማይፈቅደው ነገር ነው ያለው። የማይፈቅደው ነገር ነው። ከአቅሟ ጋር የማይሄድ ስራ ነው ያለው። ከ14 ዓመት ከ15 ዓመት ልጅ ጋር አቅሟ የማይፈቅድ ስራ ነው ያለው። የሀገሬ መንግስት ስሙኝ፣ በቃ ማንም ይሁን እኔ ስሙኝ። ሻሎም ኤዱዬ። ስለዚህ ይሄንን አሰሙልኝ፣ ይሄንን ጩኸት አሰሙልኝ። በቃ ዛሬ እኔ ከመፈንዳቴ በፊት ልጩህ ብዬ ነው። አሰሙልኝ። ችግሮች እንዳሉ ሆኖ፣ መከራው እንዳለ ሆኖ፣ ስቃዩ እንዳለ ሆኖ ጩኸታችንን ስሙን፣ ስሙን። ቋንቋ የማንግባባው የሚመጡ ስንት እህቶች አሉ። ቋንቋ ችግራቸውን እንኳን አውጥተው መግለጽ የማይችሉ ወይም ደግሞ መጥተው በንጋታው ጠፍተው የሚሆን በንጋታው ከአሰሪዎቻቸው ጋር ሳይስማሙም ቀርተው ቋንቋ እንኳን የማንግባባ ስንት አሉ። ምንም የማያውቁ።
ጭራሽ ስለ አረብ ሀገር idea ው የሌላቸው ወይም ደግሞ እያስተማራችሁ ላኩልን፣ እያስተማራችሁ እያሰለጠናችሁ ብቻ የሆነ መፍትሄ አምጡልን። በቃ የሆነ መፍትሄ አምጡልን። የሆነ ገደብ አድርጉ። ወይ በትምህርታቸው የሆነ ገደብ፣ ወይም ደግሞ በእድሜያቸው የሆነ ገደብ፣ ወይም ደግሞ የሆነ በቃ ይሆናል የምትሉትን ብቻ ገደብ የሆነ ነገር አበጁልን። አለቅን ጎበዝ፣ አለቅን፣ በቃ አለቅን። ታመምን እንዴ፣ በጣም ተሰቃየን። ከህመምን በላይ ስቃይ ነው እንጂ እኔ ምናልባት ዛሬ ደስ ብሎኝ በልቼ አድሬ ይሆናል። ስንት ደግሞ ማትበላ የምትራብ ጥጓን ይዛ የተቀመጠች ስንት አለች። መብላት እየፈለገች የማትችል፣ መቅመስ መቅመስ ማሽተት እየፈለገች ያ የማይደርስላት ስንት አለች። ታደጉልን እህቶቻችንን። በእድሜያቸው ላይ ያለውን ነገር አንድ መፍትሄ ስጡልን፣ አንድ መፍትሄ አምጡልን። በቃ በእድሜያቸው ዋናው ትልቁ ችግር እድሜያቸው ላይ ያለው። I know ፓስፖርት ለማንም ይሰጣል፣ ህጉም አይከለክልም። ከልክሉም ቢባል አይከለከልም። መንግስትም ሊከለክል አይችልም። ህፃን ልጅም ፓስፖርትን መቀበል ይችላል። ግን እድሜያቸውን አይታችሁ ወደዚህ የሚመጡትን መገደብ ትችላላችሁ፣ ትችላላችሁ በእርግጠኝነት። ስለዚህ ገደብ አበጁልን። የ14 ዓመት የ15 ዓመት ልጅ የምትመጣበትን ነገር ገደብ አበጁልን። እህቶቻችን እየተበሉ ነው። በቃ እያለቁ ነው፣ እያለቁ ነው። የሆነ መላ ፍጠሩልን። በቃ መንግስታችን የሆነ መላ ይፍጠርልን። የሆነ አንድ ነገር አድርጉልን። እኔ ኢትዮጵያ ውስጥ ስላለው ነገር አያገባኝም ማለት አይደለም፣ ግን የማውቀው ምንም ነገር የለም። ያለሁት እዚህ ነው። ስለዚህ መናገር እችላለሁ። ስለዚህ መጮህ እችላለሁ። ስላለሁበት ችግር መጮህ እችላለሁ። ስለ እህቶቼ መጮህ እችላለሁ፣ እያየኋቸው ስላለው። ስንት እንደኔ ደግሞ አምቆ የያዘ መጮህ የማይችል ስንት አለ፣ ስንት አለ። መከራ ውስጥ ተቆልፎ መውጣት ያቃተው ደግሞ ስንት አለ። ስለዚህ የሆነ መፍትሄ አምጡልን። በቃ የሆነ መፍትሄ አምጡልን። ወይ አሰልጥናችሁ ላኩልን በስርዓት ሊቋቋሙት የሚችሉትን፣ ወይም ደግሞ የእድሜ ገደባቸውን ትክክለኛ። መቼም ቅድምም ብያለሁ፣ የ14 የ15 ዓመት ልጅና የ25 ዓመት ልጅ ትለያለች። በደንብ አድርጋ ትለያለች። በደንብ የሆነ ገደብ ይኑር። በቃ የሆነ ገደብ ይኑር። የሆነ ገደብ አበጁልን። በቃ የሆነ አባይ እየተገደበልን ነው አይደለ? እህቶቻችንም ገድቡልን። በቃ ገድቡልን። አባይ ለሀገራችን አይደለ እየተገደበልን ያለው? ያልፍልናል ብለን ለመልካም የሆነ ነገር አለ እየተገደበልን ያለው። እህቶቻችንንም ልክ እንደዛው ገድቡልን፣ አቁሙልን። በቃ ከፊቶቻቸው ሰራተኛ አቁማችሁ፣ ከፊቶቻቸው እነሱን ጠባቂ አቁማችሁ ገድቡልን። ኢሚግሬሽን ብትሉ፣ ኤርፖርት ብትሉ፣ የተለያየ የሚሰጥበት ቪዛ የሚሰጥበት whatever የትም ቦታ ትኬት ቢባል፣ ደላሎቹ ቢባል፣ የሚባለው በአጠቃላይ መውጫ መንገድ ላይ የሚባሉትን በሙሉ ሰራተኛ አቁሙና ገድቡልን። እንደ አባይ ግድብ እህቶቻችንን ገድቡልን። ግድ የለም፣ ዛሬ እህት የሌለህ ትላንትና እናት ነበረክ። እናት ከሌለህ እናትም ከሄደችብህ ነገ ሚስት ታገባለህ። ሴት ነው የምታገባው፣ ዞሮ ዞሮ ወንድ አይደለም ሴት። ስለዚህ ነገ ሚስት ሊኖርህ ነው።
በዛም በዚህም ብትለው ከሴት ራስ የሚወርድ ነገር የለም። አዎ ትላንት ከእናት ማህፀን ወጥተሃል። ምናልባት እናትህ በህይወት ላትኖር ትችላለህ። ስለዚህ ለሴት ልጅ ግድ ላይኖርህ ይችላል። እህት የለህም ይሆናል። እህት ስለሌለህ ግድ ላይኖርህ ይችላል። ነገ ግን ትዳር ትይዛለህ፣ ሚስት ታገባለህ። ስለዚህ ገድቡልን እህቶቻችንን። በቃ ያሳዝኗችሁ። የሆነ ርህራሄ ውስጣችሁ ይግባ፣ ጭካኔ ይግባ ውስጣችሁ። ሳታውቁት የሚሆን ነገር የለም። ምክንያቱም ይሄን ነገር እኔ ከመጀመሪያውም አይምሮ አይቀበለውም፣ እስካሁንም አልቀበለውም፣ ወደፊት አልቀበለውም። በምን ቪዛ ነው የምወጣው ሌላ ጉዳይ ነው። ግን ዞሮ ዞሮ አረብ ሀገር እንደምመጣ የታወቀ ነው። እኔ መቼም አሩን ነው ሁለት ብጥሌ ፌስታል አንጠልጥዬ በፌስታል ልብሴን ይዤ ሄጄ vacation ነው ብላችሁ አታምኑኝም መቼም። ትቀልጃለሽ እንጂ ሄዲ ነው የምትሉት። Vacation ሻንጣ ነው የሚያስፈልገው በትንሹ፣ ፌስታል አያስፈልገውም። Vacation በርበሬና ሽሮ አያስፈልገውም። በቃ ግልጹ ይሄ ነው። Vacation እያሉ ነው የሚሄዱት ብላችሁም ብዙ መልስ የሰጣችሁም ስላላችሁ vacation ነው ብለው የሚወጡት ለጉብኝት ነው። ለጉብኝት ፌስታል ተይዞ አይኬድም። በፌስታል ውስጥ ሽሮ፣ በርበሬ፣ ሁለት ብጥሌ ልብስ፣ አንድ ነጠላ ጫማ ተይዞ አይኬድም፣ አይኬድም። ስለዚህ ታውቁታላችሁ ወዴት እንደሚሄዱ። ታደጉልን እህቶቻችንን። በቃ እንደ አባይ ግድብ አሁንም ገድቡልን። የአባይን ግድብ እየገደባችሁ አይደለ? እነሱንም ገድቡልን። እኔ ዛሬ በቃ በእግዚአብሔር ስም ነው የምጮኸው። እግዚአብሔር አይምሯችሁን ይፈውሰው፣ ልባችሁን ይፈውስ፣ አስተሳሰባችሁን ይቀይረውና እውነት እነዚህ ልጆች የሚጮሁት ያለ ምክንያት አይደለም ብላችሁ ወደ ውስጣችሁ ተመልሳችሁ ፈሪሃ እግዚአብሔር ገብቶባችሁ እንድታደርጉት ያርጋችሁ ይህን ነገር። ከላይ ጀምሮ ከሀገራችን መንግስት ጀምሮ ታች ድረስ ጉዳዩን በሙሉ ለያዛችሁት ነው እኔ ይህንን ጩኸት የማሰማው። እንዴትም ሆኖ ይድረሳችሁ አላውቅም፣ እንዴት እንደሚደርሳችሁ ግን በቃ ታመምን፣ ተሰቃየን። ብናወራው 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 የማያልቅ በእኔ ድምፅ ሌሎችም እያወሩ ኖረዋል። ዘመናቸው አመታት እያወሩ ኖረዋል በእኔ ድምፅ፣ የኔን ድምፅ ወክለው ማለት ነው። ዛሬም ደግሞ እኔ ተራው ደረሰኝ ለመጮህ። እግዚአብሔር ይመስገን ለመጮህ ተራው ስለደረሰኝ። ግን በቃ ታደጉልን እህቶቻችን፣ በእግዚአብሔር ስም ነው እኔ የምለምናችሁ፣ በእግዚአብሔር ስም ነው። ታደጉልን እህቶቻችንን፣ መፍትሄ አምጡላቸው። በቃ የሆነ ገደብ አድርጉላቸው፣ የሆነ ገደብ ስሩላቸው። ከዚህ በላይ ብዙ መናገር ባልችልም በጥቂቱ ውስጥ ያለውን ገልጫለሁ ብዬ አምናለሁኝ። አድርሱልኝ ይህንን ይመለከታቸዋል ለምንላቸው። እኔም ልጃችሁ ነኝ፣ እኔም እህታችሁ ነኝ። እኔም ነገ ምንድነው ስሙ ምንም እህት ወንድም፣ እናት፣ አባት በስጋ የተዋለድን ባንሆንም ዜጋችሁ ነኝ እኔም። ስለዚህ ጩኸቴን ስሙልኝ፣ የኔንም ጩኸት የእህቶቼን ጩኸት ተሸክሜ እንዳልኳችሁ የኔንም ጩኸት ስሙልኝ። በጣም ሳላመሰግነው የማላልፈው እግዚአብሔር አምላክ ነው ለዚህ ያደረሰኝ እየጠበቀኝ። ሁል ጊዜ ባመሰግነው ባመሰግነው የማልጠግብ ከሞት ያወጣኝ ያን ሁሉ መከራ ስቃይ ችዬ ዛሬ ላይ እንድደርስ ያደረገኝ እግዚአብሔር ነው። ምስጋና የላቀ ነው። ምንም ቋንቋ የለኝም። ከሱ በታች ደግሞ ለእናቴ ነው። ያ የሰጠችኝ የዛሬ 19 ዓመት የሰጠችኝ የተስፋ ቃል ይዞኝ አኑሮኛል። Sorry፣ ይዞኝ አኑሮኛል እስከ ዛሬ ድረስ እግዚአብሔር ስለረዳኝ ነው።
ስለዚህ share አድርጉልኝ። ግዴለም ዛሬ ልታይ እኔም ከጯሂዎቹ ከሚጮሁት አንዷ ሆኜ እኔም ልታይ ዛሬና share አድርጉልኝ። ሌላው አንድ ሳልዘጋው ወደ ውስጤ የመጣ አንድ ምንድን ነው፣ ብዙ እህቶች ወይም ብዙ ወንድሞች share የምታደርጉት አንዳንድ ነገሮች አሉ። ለምሳሌ አሁን አንድ መረዳት የምትፈልግ ልጅ አድራሻዋን፣ ስልኳን፣ ምኗን ሳይኖር share የምታደርጉ እህት ወንድሞች አሉ። በዚህ አጋጣሚ ልነግራችሁ የምፈልገው በመጀመሪያ ያንን ስቃይ ከማሳየታችሁ በፊት፣ ያንን ነገር share ከማድረጋችሁ በፊት አጣሩ አድራሻ። ከዚህ በፊትም ከአንድ ከሁለት ሰው ጋር በዚህ ጉዳይ በውስጥ መስመር ተነጋግረን ነበር እና ዛሬም ተደግሞ ስላየሁኝ ነው። አድራሻ የሌላት ልጅ እንደዚሁ share ተደርጎና share ስላደረግን መፍትሄ እናመጣለን ማለት አይደለም። ግን share ከማድረጋችን በፊት ያቺ ልጅ ምን ውስጥ ነው ያለችው ማንም አያውቅም። ግን ያንን ያገኛችሁበትን ምንጩን ወይም ደግሞ የዛችን ልጅ ነገር ያገኛችሁበትን ሰው ጠይቁ። የት ነው አድራሻዋ? የት አካባቢ ነው ቢያንስ። እና በዚህ ይሄንን ሳላስተላልፍ ወደ ውስጤ ስለመጣ ሳልናገረው አላልፍም ብዬ ነው። እና በተረፈ በእውነት እግዚአብሔር ያስበን፣ እግዚአብሔር ይርዳን። በእያንዳንዳችን ጓዳ ውስጥ ብዙ ችግር አለ፣ ብዙ ስቃይ አለ፣ ብዙ መከራ አለ። እንደዛም ሆኖ ግን እየተቋቋምን ነው እዚህ ደርሰናል። የነገውን እግዚአብሔር ነው የሚያውቀው። ዛሬ ላይ ግን መኖራችን ራሱ ከእግዚአብሔር ምሕረት የተነሳ ነውና እግዚአብሔር ይርዳን። በእውነት እግዚአብሔር ካልረዳን የሚሆን ነገር የለም። ግን እግዚአብሔር ደግሞ የሚረዳን በእያንዳንዳችን ውስጥ እየተጠቀመ ነውና እግዚአብሔር አምላክ ይርዳን። በተረፈ ይህንን share አድርጉ፣ አሰሙልኝ፣ አድርሱልኝ ጩኸቴን። በቃ ይሰማዋል ወይም ይሰሙታል ብዬ አስባለሁኝ። ከነሱ ውስጥ አንዷ፣ ከጯሂዋ ውስጥ አንዷ ነኝ። እኔም አረብ ሀገር የምኖር፣ ይሄን ሁሉ መከራ ያሳለፍኩኝ፣ ዛሬ ላይ በህይወት ያለው፣ አሁን ግን የእህቶቼ ነገር ግድ የሚለኝ አንድ ዜጋ ነኝ። በጣም አመሰግናለሁ ስላዳመጣችሁኝ፣ እንዲሁም share በማድረግ ስለተባበራችሁ አመሰግናለሁኝ። እንግዲህ እግዚአብሔር መፍትሄ ያምጣልን። ሰላም ሁኑልኝ። መልካም አዳር ለሁላችሁ። Bye።